አንተ ቤት እኔ አንተ ፊት።
ጤነኛ ምንጭ ነው የትምህርቱ የተቀዳው ስንል በምንም ተአምር አይደለም፣ ጤነኛ ምንጭ አይደለም። ለዚህ እኮ ነው በቃ መሰረቱ ራሱ ፈርሷል። Okay፣ መሰረቱ ፈርሷል። በቃ አለቀ። Case closed ይባላል። በፍርድ ቤት ሄዳችሁ ስትመለከቱ case closed ይባላል። ልብ ቅርጽ እንዲህ ታሳዩና case closed ትላላችሁ። ሜሎስ ወንድማችን እናመሰግናለን ትላል። Okay፣ እና ከዚህ አንጻር ነው በቃ ምንም ይህንን ነው የምንለው። ሉተር ምግባሩን ስንመለከት፣ ባህሪውን፣ ኑሮውን፣ አኗኗሩን ስንመለከት በምንም ተአምር በምንም ተአምር okay እግዚአብሔር አምላክ እንደዚህ አይነትን ትምህርት ቤተክርስቲያንን ለማደስ እንደዚህ አይነት ሰውን ይጠቀማል። ደግሞ እኮ ታድሶውን ካገኘን በኋላ ነው። Okay፣ ይሄ ታድሶ እንቅስቃሴን ከጀመረ በኋላ፣ መንፈስ ቅዱስ መጣለት ከተባለ በኋላ ነው ይሄን ሁሉ ባህሪ የምናይበት guys። ስለዚህ በምንም ተአምር ስለዚህ ወደ ምን መጣ መሰላችሁ guys? ሉተር ምንጩ ራሱ ከመንፈስ ቅዱስ ካልሆነ፣ ትምህርቱ ከመንፈስ ቅዱስ ካልሆነ ከምን ነበር ማለት ነው? ሜሎስ ባለ መሰረት ከአጋንንት። ስለዚህ የሉተር ትምህርት ከአጋንንት ከሆነ ፕሮቴስታንቲዝም በቃ የእግዚአብሔር ሰላምታ ማለት ነው። በቃ የሆነ ሰው የጀመረው፣ የሆነ ሰው የተፈላሰፈበት፣ የሆነ ሰው የጀመረው እምነት ነው። የሆነ ከአጋንንት ምንጭ የተቀዳ ትምህርትና አስተምሮ ነው ያለው። ስለዚህ በቃ ምንም ክርስቲያን አይደሉም። በቃ ከቤተክርስቲያን ውጭ ናቸው፣ ክርስቲያን አይደሉም። በቃ አለቀ። Case ኡን ዘጋ ነው ማለት ነው። Maybe ፋይሉ ወደ ፍርድ ቤት ከመመለሱ በፊት ቅሬታ ያለው ሰው ካለ እዮባ።
ይመለስ። አንድ comment ስለገረመኝ ነው። ይታያል።
እሺ፣ ምንድን ነው የሚለው? ሉተርን ቀቀለ ብላው ቀቀለሽ ቢዩ።
ቀቅለሽ ቢዩ ማን?
ሁሉም ሲያቅት በቃ ወደ ቀቅለሽ ቢዩ ነው ሁሉም የሚገባው።
አባቷን እኮ ነው ቀቅለ ብላ ምትል።
By the way ሉተር ባይኖር ፕሮቴስታንቲዝም አይኖርም። አለ ሊኖር ይችላል የሚል ሰው ካለ ማንም ሰው መጥቶ ይከራከራል። ማንም ሰው።
በማን ወገብ ይሉ የሆነ ጋድ?
አረ ምን ወገብ ወገብ ላይ
ሐዋርያዊ ቅብብሎች ስንል በሉተር ወገብ ነበርን ይላሉ። አሁን በማን ወገብ እንደሚሉ እግዜር ይወቀው።
አዎ በቃ የምር እስቲ ልብ ያላችሁ ፕሮቴስታንቶች ግን ለማሰብ ሞክሩ። እንዴት ነው ነገሩ ግን እንደዚህ የቀለለባችሁ? እኔ አይገባኝም እኮ እንደው ይሄ ከድነት ጋር serious የሆነ ጉዳይ ነው እያወራን ያለ ነው። እና አሁን እኮ apologist ኦቹም አስቸገሩ። ዮባ እነ ደምረው ናቸው apologist ኦች ራሱ።
ደህና ደህና ዶክተሮቹማ እኮ በጊዜ ተሰናበቱ ከሀገር። እዛ ያለም
ሲያቀብጠኝ አድርጌ አጠፋ ቢለኝስ?
እኛን እንጂ ህፃናት አታስገቡ የሚሉት።
አይ by the way ካሁን በኋላ እንደውም ነገ እንደውም ጌታ ቢረዳን እዮባ የሆነ ቪዲዮ ምናምን ነገር እንሰራና እስቲ ቪዲዮ እንሰራለን። እንደውም በቃ ፕሮቴስታንቶች በ comment አሳውቁን የሚል እንደውም አንድ ቪዲዮ እንሰራለን። ሉተር የእግዚአብሔር መገለጥ ነበረው ወይ የሚለውን ነገር እንዲያሳውቁ። አዎ የሚሉን ከሆነ እስቲ ሄሉ ደግሞ ከፍታለች። ቀጥ ሄሉ።
እግዚአብሔር ቀድሞ ከወሰነ በእሳት እንዲቃጠል ከወሰነባቸው መቃጠላቸው አይቀሬ ነው ብሎ ስለሚያስብ ማለት ነው።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራን።
ሉተር እኮ ስንት መቶ ሺህ ሰው አስገድሏል። Brother፣ አሁን እንደዚህ አይነት dialogue ውስጥ ከገባን
ጆን ካልቪን የራሱ ጉዳይ አልኩህ እኮ፣ የራሱ ጉዳይ። Even ጆን ካልቪን አይደለም ሉተር ቢሆን የራሱ ጉዳይ ነው።
የራሳቸው ጉዳይ።
በዚህ በቪዲዮ እንደምታዩ ያየው ግብፅ ምን ልታደርግ እንዳሰበች፣ የኢትዮጵያ ሕዝብ በምን አይነት ሁኔታ ውስጥ እንዳለ፣ ግዙፍ የሆነ ትልልቅ ጎርፍ የአዲስ አበባን ከተማ ሲመታ ሰዎች ባዶ እጃቸውን፣ ልብ ብለህ ስማኝ እሺ፣ እየተሳደብክ እየተናገርኩ፣ ባዶ እጃቸውን ሆነው ሲሸሹ፣ የበግ መንጋ ላይ ጥይት ሲተኮስ፣ በኢትዮጵያ ቤተ ክርስቲያን ላይ በተለይ የወንጌል አማኞች እኛ ዕዳችን ብዙ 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 ነው። ነፍስን ነው የምትከፍለው። ተራገም፣ ተሳደብ፣ ሟርተኛ ሰይጣን ያለበት የፈለከውን ብለህ ውጣ። ግን ባትሞት የእናትህን ሞት መርዶ ትሰማዋለህ።
ያሳየኝን የተናገረኝን እየተናገርኩ ነው። የምትጸልዩ ሰዎች ጸልዩ። ማነሽ? አልጋነሽ?
ሌላ ይላል፣ ሌላኛው ሌላ።
አይ እግዚአብሔር ያክብርልን። አይ አንድ
ይሄ ሰውዬ ግን ጭንቄው ላይ አሰራ እንዴ ትምህርት ቤት?
አረ ጭንቂው ላይ አይደለም እዮባ።
አሰራለሁ ሲል ነበር ያኔ።
አይ አንትሽ እኔ አንድ ያሳቀኝን ነገር ልንገርህ ግን እኔ ፕሮቴስታንቱ ሰው እዮባ አንትሽ ፕሮቴስታንቶች ግን ምን ያህል እንደደነዘዙ የምታውቀው እዮባ፣ ቀለሜ እንግዲህ ያኔ በጆሹዋ case ምን ያህል እንደተዋረደ ትዝ ይላቸዋል። የቀለሜን ራሱ ብንመለከት እኮ አሁን ቀለሜ በቃ ከባድ የወንጌል አገልጋይ ምንድን ነው እረኛ አድርጎ ክርስቶስ እረኛ አድርጎ ነው የሾመኝ የሚለው ሰውዬ ማን ነው? ያ ማን በሹ የሚባለው ሰውዬ ጋር ነው ሄዶ የተቀባው። ራሱ ስሙን ጥራልኝ። ይሄ ሶፍት የሚያበላው አይደል?
መስፍን በሾ።
Exactly፣ መስፍን በሹ ጋር ሄዶ የተቀባ ሰው okay። ከዛ ባለፈስ ያኔ የጆሹዋ ጊዜ ጆሹዋ ትክክለኛ የእግዚአብሔር አገልጋይ ነው መንፈስ ቅዱስ ነግሮኛል ብሎ ጆሹዋ እንደዛ ያ ሁሉ መረጃ ሲወጣበት እንግዲህ በዛ ደረጃ እንደዛ የአጋንንት አገልጋይ የነበረን ሰው defend ሊያደርግ እየሞከረ፣ ሶስተኛ እኔ እንደው እስኪ ይህንን ቪዲዮ record አድርጉና ለቀቁት። እንደው ቀለሜ ቆይ የተናገረው አንድ ትንቢት ተፈጽሞ ያውቃል? በህልሜ ያየሁት የሚለው ነገር አንድ ነገር ተፈጽሞ ያውቃል?
ትንቢት አልነበረማ፣ ቅዠት ነበር።
አይ የምሬን እኮ ነው እየቀለድኩ አይደለም። By the way ሰው ምን ያህል እንደታወቀ
እና እኔስ እየቀለድኩ ነው እንዴ? አንተ እንትን መልአኩ አይተንፍሱ ማለት እየፈራ ኤርሚያስ ተነስ ይለውና አይተንፍሱ ማለት ሲደብረው አይተንፍሱ በል ብሎ ማለት አባትህን ጥራው ይለዋል። ይሄን መገለጥ ነው እንዳትለኝ።
እንዴ እና ይህንን ሰው እንደ ከባድ አገልጋይ ለምሳሌ ነው የምልህ፣ ፕሮቴስታንቶች ምን ያህል የምሬን ነው ምን ያህል እንትን እንዳሉ የምታውቀው ቀለሜ ይሄ ሁሉ ሿሿ እየሰራቸው ደግሞ like ህልም የሚያዩ ሰዎች ራሱ ቀለሜ ሁሉም ህልም ላይ አለበት። ደግሞ ባለፈውም የሆነ እየሰማው ነበር እንደ አጋጣሚ ሆኖ ምንድን ነው የሆነ ነጭ ቀሚስ የሆነ ሰው አድርገው ምናምን ነገር ቀሚሱን ካንተ ላይ ነው የሆነ ነገር ሊጎትቱት ሊያወልቁት ሲሞክሩ እያየው ነበር ምናምን እያለ ስለ ራሱ ሲናገር ነበር እና
ከቀሚስ አያልፍም።
እኔ ቀለሜ ራሱ አገልጋይ ተብሎ የምር የሁሉ ሰው የወንጌል አገልጋይ ምናምን ተብሎ ያስቃል። እና
የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ።
ቀለሜ ገባሻት ጋድ። ቀለሜ እያልክ ታወራለህ፣ ትገባታለህ።
አዎ እንትን ነው። አይ የምር ይሄን ቪዲዮ record አድርጉና maybe መልቀቅ የምችሉ ከሆነ ልቀቁ። ቀለሜ የተናገረው ትንቢት የተፈጸመ ነገር ካለ፣ ትንቢት ህልም የሚባል ምንም ነገር የተፈጸመ ነገር ካለ duet አድርጋችሁ or mention አድርጉ ቪዲዮ ውስጥ አንድ ካለ አንድ አንድ። እና እንደዚህ ነው። አሁን እንደዚህ አይነት ሰዎች ናቸው አገልጋይ ተብለው ራሱ የወንጌል አገልጋይ ምናምን ተብለው በቃ ቁጭ ብለው በጌታ ስም የሚነግዱ ጌታ በሚያውቀው። እና የምር ማስተዋል ይስጣችሁ ፕሮቴስታንቶች። ለማንኛውም
እሱ ራሱ ያስታውሰዋል ጋዲ ትንቢቱን በየቀኑ ተኝቶ በተነሳ ቁጥር ስለሚያልም ትንቢቱን ራሱ አይደለም አድማጮቹ እሱ ራሱ አያስታውሰው እንኳን መፈጸሙን አስበው ይሄ ተፈጽሟል ሊሉ ይቅርና ተኝቶ ሲነሳ አጎቴ ምንድን ነው አይተንፍሱን ጥራ አለኝ ይላል። ተኝቶ ሲነሳ ቀሚሴን ይላል። ተኝቶ ሲነሳ ቀሚስሽን ይዘሽ ሮጪ ምናምን ይላል። እሱ ሰውዬ አሁን እንዴት ነው የሚያስበው? ከባድ ነው።
ስማ እኔ እኮ የዛ ቀን ትዝ ይላል አይደል? በቃ ሆዳችን እስኪያመን ያለቀስንበት ምሽት ትዝ ይላል። ያቺ አንድ እህት ገብታ የህፃናት ጥምቀት ላይ ጨምቀው ሙሉ የትምህርት ቤት ታሪኩን ያወራበት ምሽት።
ከባድ እኮ ነው የእሱ እኮ።
እሺ ሴና እንኳን ደህና መጣሽ።
ሰላም እንዴት ናችሁ?
አለን አምላክ ይመስገን። ሉተር የራሱ ጉዳይ ልትይ ከሆነ የገባሽው አሁኑኑ በይ፣ ብዙ ሳናወራ።
ቆይ አንዴ፣ ቆይ አንዴ።
ቆይ አንዴ፣ በሚመች ቦታ ነው የራሱ ጉዳይ የምትል።
Okay።
ከ father ራቅ ትበልና የራሱ ጉዳይ ትላለች።
እና ብቻ ዛሬ ሜሎስን አጋዥ በማድረግ ያወራናቸውን ነገሮች case closed ብለናል። ነገ ግን እስቲ ሉተርን ዝም ብለን መለስ እናድርገው። ዮባ ያደረጋቸውን ነገሮች እስቲ ትንሽ እናወራ፣ ቀን ቀን ላይ ቢያንስ።
አንተ ሰዓቱ 6 ሰዓት ከሩብ ሆኗል ታውቃለህ?
አዎ። የሚገባ ፕሮ ካለ አንድ እንቀበል፣ ከሌለ እንጨርስ።
ኧረ comment ላይ ምን እንዳለው ታውቃለህ? ምን የሚል ጽሑፍ አየሁ መሰለህ? Case closed ምናምን ስንል አልነበር ቅድም? ፋይሉ ወደ መዝገብ ቤት ይመለስ ምናምን ዳኛው ምን አሉ?
ዳኛው ምን አሉ? ደምረው ደምረው ዳኛው ምን አሉ እያለ ነበረ።
እኔ ግን ያሳዝነኛል እውነት። እንዴ ሄሎ አለች አይደል?
ነገር በጣም በጣም በጥንቃቄ መታየት አለበት። ወንድሞች ብዙዎች አታውቁም፣ ይሄን ነግሬያቸዋል። ከዚህ በፊት ግን ተናግሬያለሁ። እኔ መንፈስ ቅዱስ ያመጣው ትንቢት የምናገር ሰው ነኝ። ለሽንኩርት፣ ለቃሪያ፣ ለበርበሬ፣ ለምናምን ነገር አልተነበይም። ተንቢ ተንቢ ብሎ በሚል ማለት ነው። ለነገስታት፣ ለሀገር፣ ለቤተ ክርስቲያን፣ ለግለሰቦች እግዚአብሔር መልእክት እየሰጠኝ ተናግሬ ሲፈጸም አይቻል። ንስሐ እንዲገቡ ጊዜ ተሰጥቷቸው የተሰጣቸውን የንስሐ እድል ሳይጠቀሙ ቀርተው አንዳንዶች ወንድሞቼ እናቶቼ በሞት ሁሉ ሄደዋል። ሰርኪ ያለሽ እዚህ ውስጥ ሰርክ አለ የሰማሽ ነው። ሰርኪ ከኢትዮጵያ
እነ ሰርካለም ናቸው አጋዦች።
እስኪ አሜን።
ኤርሚያው
እየለመንክ ሳይሆን እየሰጠ፣ ኧረ አሜን በሏ። የጌታ መንፈስ ነው የሚለኝ። Master key የሚባል ቁልፍ አለ። ምንድን ነው ያ ቁልፍ? ሁሉንም ምን ያደርግ የሚከፍት ሙሴ ጥቁሯ መኪና ትቀየራለች። አሜን በሉኝ። እግዚአብሔር ምስክሬ፣ ይሄ ኮንፈረንስ የ prosperity conference ነው። በኢየሱስ ይሄንን ልንገርህ፣ እግዚአብሔር እንዲህ አለ፣ master key በእውነት እግዚአብሔር እንዲህ አለኝ፣ ትልቅ ትልቅ connection እግዚአብሔር ሲከፍት ላይ ያለ። እስኪ አንድ ሰው ጮኸ አሜን ይበል። የብልጽግና ቅባት ያገኘው እግዚአብሔር ይኸው በጣም remote area ላይ ቸርቾች ሲተክላል፣ ቸርቾች ሲተክላል፣ ገጠሩ ላይ ቸርቾች ሲተክላል፣ የሙስሊም area ላይ ቸርቾች ሲተከላል፣ ትላልቅ financially breakthrough የያዙ ሰዎች ተሰልፎ ሲመጡ ያል ይህ ቅባት ያገኘው፣ የብልጽግና ቅባት ያገኘው፣ ይህ ቅባት ያገኘው። እስቲ ጩሁና አሜን በለኝ። የብልጽግና ቅባት ይስራበት። አንድ ሰው ጮኸ አሜን ይበለኝ። የብልጽግና ቅባት ይስራበት። እስቲ ተፈጸመ በሉ፣ ተፈጸመ በሉ። ሁለት ሶስት ያዙት። ሆነ ነ ሆነ።
የመጨረሻውን part ነው።
አንድ ሰው ጮኸ አሜን ይበለኝ።
ወይ ሰርካለም።
አይገርም።
ሰርካለም ከባድ ሰው ነው። እዚህ ጋር ነው የተቀባው።
ሁልጊዜ በቃ እንትን የሚላቸው እነሱን ነው። እህቶች ናቸው አጋዦቹ። እንትን አለሽ ከ4 ዓመት በፊት አብረን ነበርን ታስታውሻለሽ አይደል ስል እንደተፈጸመ አይተሽ እንደተፈጸመ ያያችሁ የነበራችሁ 77 ቁጥር ጻፉ። ሁልጊዜ የማይቀር።
By the way እሱም ያለበት ሀገር ነው። እንደ አጋጣሚ ሆኖ እዮባ ከሀገር መውጣቱ ነው እንጂ እዚህ ሀገር ቢሆን ኖሮ church ከፍቶ ምናምን ነገር እንደ ሐሰተኛ ነብዮች ምናምን ነገር የሆነ የራሱ mood የሚያራምድ ሰው ነበር። ይህ ምንም ጥያቄ የለውም።
ያ
እሺ።
እንዲያ ነው እንዲያ ነው።
ሴና እንኳን ደህና መጣሽ።
እንኳን ደህና ቆየን። እንዴት ነህ?
አለን አምላክ ይመስገን።
አለን አለን። እኔ እኮ የሆነ ነገር ሰምቼ አዳ በጣም ስለደበረኝ ነው። ሉተር እኔ I don't care about him፣ ስለሱ እንደፈለግ መናገር ትችላለህ፣ ግን ፕሮቴስታንቲዝም ከአጋንንት ነው ምናምን ስትል ነበር እና አይደብርም እንዴ ጋዲሳ? ማለት 30 ሚሊዮን የሚሆን ህዝብ ነው እኮ፣ እንዴት እንደዛ ትላለህ?
ልመልስልሽ?
እንደዛ ይባላል?
ልመልስልሽ?
ጋዲ ከመመለስ በፊት የቀለሜ እንትን እንዳይል እዮብ ፌስቡክ መክፈት ትችላለህ?
አዎ።
ስለ ቀለሜ የተጻፈ አለ እና
የቁጥሩን ጉዳይ አንዴ ፌስቡክ እንትን እስኪባል
TST app የሚል ክፈትሽ። እስከዛ TST app ፌስቡክ ላይ፣ ከዛ June 22 የተፖሰተውን ክፈተው። ቀጥል ጋዲ።
እንኳን ደህና መጣ፣ እንኳን ደህና መጣ ወንድማችን። እሺ ሴና፣ ሂንዱይዝም ወይም ቡዲዝም እምነት ተከታዮች በቁጥር ስንት ናቸው ዓለም ላይ ታውቂያለሽ?
አላቅም፣ አያገባኝም ስለነሱ።
እሱ ነው። አይ አያገባኝም ሳይሆን ለእውቀት እንዲሆንሽ ብዬ ነው። አሁን ለምሳሌ ሂንዱይዝም እና ቡዲዝም እምነት ተከታዮች almost more than 1 billion ናቸው ዓለም ላይ። ለምሳሌ 1 ቢሊዮን ስለሆኑ እነሱን ካጋንንት፣ ቁጥራቸው 1 ቢሊዮን ስለሆኑ ካጋንንት አይደሉም እንበላቸው።
እኔ ስለነሱ አያገባኝም ጋዲሳ። እኔ ግን አሁን እዚህ ጋር የፕሮቴስታንት እምነት ተከታይ ስለሆንኩ
ምን አይነት argument አነሳሽ መሰለሽ? ዜና፣ አንዴ ስሚኛ፣ አንዴ ስሚኝና ምን አይነት argument አነሳሽ መሰለሽ? እንዴት እንደዛ ብለህ ትናገራለህ? 30 ሚሊዮን እኮ ነን ስትይኝ፣ እኔ ደግሞ ምን ይገርምሻል፣ ቁጥር እኮ 30 ሚሊዮን ብዙ ሆኖ አይደለም። ለምሳሌ ሂንዱይዝም እና ቡዲዝም እምነት ተከታዮችን አንድ ላይ ብትደምሪያቸው more than 1 ቢሊዮን ናቸው ዓለም ላይ፣ በጣም ብዙ ናቸው። እነሱን አሁን 1 ቢሊዮን ስለሆኑ ከአጋንንት አይደሉም እንበል እያልኩሽ እስኪ ሀሳብ ታነሳለህ። ቀጥል ዮሐዴ።
ጋዲ፣ ዋናው እኮ ብዛት አይደለም።
አሁን የተነሳው ሀሳብ ላይ ዮሐዴ ለምን 30 ሚሊዮን አልሽ?
ከብዛት ምንድነው ነገር አለና እ?
ለምን 30 ሚሊዮን አልሽ ታዲያ?
እሺ።
እሺ አሁን እሱን ተውና ይቅርታ ትጠይቃለህ አትጠይቅም?
በአጭሩ ቅድም እንዳልነው ቤተ ክርስቲያን የእውነት ሁሉ
ከአጋንንት ናቸው ስላልከው።
ይቅርታ፣ ከቤተክርስቲያን ውጭ by the way ያለ አዲስ እምነት አዲስ መሰረት በሙሉ እንደዛ ነው እምነታችን።
አምድም መሰረትም ነች ቤተ ክርስቲያን ማለት ነው። የእውነት ሁሉ አምድና መሰረት ማለት በነገራችን ላይ በእሷ ላይ ነው እውነት ሁሉ
ምንም አንቺን ለመሸንገል ምናምን የምንቀይረው አነጋገር የለም።
Okay, so እንደዛ ከሆነ ሌሎችንም ይመለከታል።
የሚመሰረተው ቤተ ክርስቲያን ላይ እየተባለ ሐሰት ከእሷ ሊገኝ አይችልም ማለት ነው።
ለምሳሌ ሙስሊሞች ምናምን እነሱን ይመለከታል።
ሐሰት ከእሷ ሊወጣ አይችልም። ምክንያቱስ ራሷ ማን ስለሆነ?
እንዴ፣ ምን ነገርኩሽ? ከቤተክርስቲያን ውጭ ማለት ነገርኩሽ እኮ።
ክርስቶስ። ከዛስ ቅድም እንዳለው ወደ እውነት ሁሉ የሚመራት መንፈስ ቅዱስ የሚጠብቃት አለ።
ከመንፈስ ቅዱስ ሜሎስ ቅድም ሲናገር አልሰማሽም? ከመንፈስ ቅዱስ የሚመጣ ትምህርት አለ፣ ከአጋንንት የሚመጣ ትምህርት አለ።
ወዴት?
መንፈስ ቅዱስ ቤተክርስቲያን ውስጥ ነው ያለው።
ወደ እውነት ሁሉ ይመራችኋል የተባለ መንፈስ አለ።
ያ ትምህርት በቤተክርስቲያን ውስጥ ነው ያለው። ከዛ ውጭ የሆነው ደግሞ ምንም ከአጋንንት ነው።
ስለዚህ ወደ እውነት ሁሉ የሚመራት መንፈስ አለ።
እንደዛ ነው የምናምነው እኮ።
ራሷ ደግሞ ማን ነው? ክርስቶስ ነው።
Okay whatever።
ኤፌሶን መልእክት ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ከቁጥር 23 ላይ
እሺ በቃ ይመችህ።
እሺ፣ እናመሰግናለን። ሰላም ሁኑ።
ገልጿታለች ቤተ ክርስቲያን። ይሄ መሳሳት አይደለም፣ የማርጀት የፊት መጨማደድ የለባትም።
ኢዮብ አጣኸው?
እንዳይኖርባት አድርጎ ክርስቶስ ንጹሕ እንድትሆን አድርጓታል።
የተላጨው ጸጋ የሚል
ይኸው ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ደግሞ ውደዱ።
mute ነህ።
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ
Okay፣ አዎ፣ የተላጨው ጸጋ የሚል
አዎ አንብብልን።
ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር
ላንብበው።
አዎ June 22 የተፖሰተ ነው።
ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ
አንብበው።
እሺ።
ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል።
የተላጨው ጸጋ በዚህ ደረጃ ወርጄ ኤርሚያስ አበበን እንቀዋለሁ ብዬ አንድም ቀን አስቤ አላውቅም።
ስለዚህ እድፈት የለባትም፣ የፊት መጨማደድ ወይም ማርጀት የለባትም እና ደግሞ እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር፣ ቅድስት ነች፣ ነውር አይገኝባትም ማለት ነው።
በዚህ ደረጃ ልናገረው ቀርቶ ስልክ እንኳን ሲደውልልኝ ሳይመቸኝ ቀርቶ ካላነሳው በመንፈስ ቅዱስ መሪነት የሚያየኝ ስለሚመስለኝ በማይመች ሁኔታ ውስጥ እንኳ ሆኜ ከደወለ ሮጬ ተዳፍቼ ስልኩን አነሳው ነበረ።
ነውር የሌለባት ነች፣ እድፈት የማይገኝባት ነች፣ ማታረጅ ነች ቤተ ክርስቲያን። ስለዚህ እንዲህ ብሎ ይገልጻታል። ታዲያ በራእይ ላይ ያሉት በምንድነው እንትን የሚባለው?
ከ4 ዓመታት በፊት በቀን ቢያንስ ከ3 እስከ 5 ጊዜ ይደውል ነበር። በፌስቡክ እና በዩቲዩብ ጉዳይ ላይ 100% ረዳው ነበር።
አንድ እንደ local ሊታይ ይችላል።
በዛን ወቅት ኤርሚያስ አበበን መርዳት ማለት ከመንፈስ ቅዱስ ልዩ ክብር እንደማግኘት ነበር።
ሁለተኛ ደግሞ as personal አንድ ሰው ወይም ደግሞ የቤተ ክርስቲያኑ አስተዳዳሪ ይሄ እንትን የሚባለው ስህተት ሊገኝባቸው ይችላል።
ብዙ ሰው ኤርሚያስን ለማግኘት የሚጓጓበት ጊዜ ነበር።
ይሄ papal infallibility የሚባለው ትምህርት ከምንቃወምባቸው ምክንያቶች አንዱ ይሄ ነው።
ከአንደበቱ ተሰምቶ የማይጠገብ ከላይ ከመንፈስ ቅዱስ የሚቀዳ አንዳች ልብን አልፎ የሚገባ የቃል ሙላት ነበረው። ሰብኮ አይደለም፣ ገና ፌስቡክ ላይ ገብቶ ፈገግ ሲል ሰማይ አብሮት ፈገግ የሚል ይመስላል።
መገሰጽ ባለበት ሁኔታ መገሰጽ ካልቻለ የቤተ ክርስቲያኑ መሪ የቤተ ክርስቲያኑ አለቃ መገሰጽ ባለበት ሰዓት አለመገሰጹ ቤተ ክርስቲያን ተሳስታለች መሆኑ የሚያስብል አይደለም።
ሞገሱ ልዩ ነው። አቤት ግነት ትጠላለህ። ቃል አጋኖ ነው ይህ ሰውዬ ሲጀመር።
ቤተ ክርስቲያን ተሳስታለች የሚያስብል አይደለም።
ውረድ ውረድ፣ ሊፈጠፍጠው ነው። ታች ውረድ። አግሎ እየቀጠቀጠው ነው።
ለምሳሌ እዚህ ጋር personal መሆኑ የምንመለከተው እንዴት ነው?
እሺ ቲክቶክ ከጀመረ በኋላ ግን ኤርሚ ቀለመወርቅ አይተንፍሱ ሆኖ ተገለጠ።
እንዲህ ይላል። በሰምርኔስ ወዳለው እንዲህ ይልና መከራህን ድህነትን አውቃለሁ፣ መከራህንና ድህነትን አውቃለሁ።
ያ በእግዚአብሔር ቃል የተሞላው አንደበቱ የስድብ እሳት ይተፋ ጀመር። ያ ሲናገር የብዙ ሰዎችን ቀልብ የሚገዛው ኤርሚያስ እንኳን ቀልብ ሊገዛ ቀርቶ ራሱ ይቅርታ፣ ቀልብ ሊገዛ ቀርቶ ራሱ ቀልበቢስ ነጠላ ሆነ።
ነገር ግን ባለጠጋ ነህ፣ የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡ ስድብን አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው።
ወሬ ባለበት እያነፈነፈ ሐሜተኛ መንደረኛ ሆነ። ከእግዚአብሔር ቃል ይልቅ አሉሽ አሉህ
10 ቀንም መከራን ትቀበላላችሁ፣ እስከ ሞት ድረስም የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል።
የሚሉ የሙሉ ጊዜ አገልግሎት ሆነ። የሙሉ ጊዜ አገልግሎት ሆነ። አሉሽ አሉ የሚል ማለት ነው።
አያይ ብዙዎች ስለ ብዛት ከሆነ የሚናገረው ይኸው ከእናንተ መካከል ይላል አንዳንዶቻችሁን ወዴት በወህኒ ሊያገቧችሁ አለው።
አይናችን እያየ ከነበረበት የክብር ማማ ተፈጥፍጦ ሙልጭ ያለ ባለጌ ስዳደግ ክብረ ቢስ ሆነ።
ይሄ ብዛትን ይናገራል።
ማንም ተነስቶ የሚሰድበው፣ የሚንቀው፣ የሚያዋርደው፣ የሚስቅበትና የሚያላግጥበት ተራ ቲክቶከር ሆነ።
Explicitly ግን እሱ እስከ ሞት ድረስ የታመንክ ሁን፣ ከዛስ የሕይወትንም አክሊል እሰጥሃለሁ።
ከዚህ በኋላ ቢመለስ እንኳን የድሮ ኤርምያስ አበበ ይመጣል ብዬ ፈጽሞ አልገምትም።
ስለ አንድ ሰው እንደሆነ፣ ስለ ቤተ ክርስቲያኑ አለቃ እንደሆነ በሚገባ ያመለክታል። እዚህ ጋር የሰራኸውን ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለ ሞተህማል ይላል።
መንፈስ ቅዱስ ላይመለስ ከሱ ላይ ርቆ የሄደ ይመስለኛል።
ስም አለ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸው የቀሩትን ነገሮችን አጽና ይላል።
እኔ የማዝነው ግን ጸጋው መላጨቱ ተራ ወሬኛ፣ መንደረኛ፣ አሉባልተኛ እና ተሳዳቢ ግለሰብ መሆኑ ብቻ ሳይሆን ልጆቹ እና ሚስቱ የእሱ ልዩ ትኩረት ማጣታቸው ነው።
አየህ፣ በጣም ኃጢአት ውስጥ ገብቷል። ስለዚህ ምን አለ? ሊሞቱ ያላቸውን ግን ያልሞቱ ገና ጥሩ ምግባሮችን ምን ጠብቅ ይላል።
በተለይ ልጆቹ ከአባት መገኘት ማግኘት የሚገባቸውን ፍቅር፣ ክትትል እና አርአያነት ማጣታቸው 24 ሰዓት ሙሉ ስልክ ላይ ተተክሎ ለቤተሰቡ ትኩረት አለመስጠቱ ያሳዝነኛል።
ለምን ንስሐ ግባ፣ ካልገባስ አለበለዚያ እንደ ሌባ እመጣብሃለሁ ይላል። ስለዚህ እንዲህ ብሎ እየተናገረ ያለው ለቤተ ክርስቲያኑ አለቃ ነው። የቤተ ክርስቲያኑ አለቃ ማለት ግን ለቤተ ክርስቲያኗ መልእክቱ አይሆንም ማለት አይደለም። ከዚህ አንጻር ልናየው ይገባል ማለት ነው።
ካለበት ሀገር አንድ ሰው የነገረኝ ይላል። ይሄንን ማለት ነው።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን።
ማሳሰቢያ፣ ይህን የተሰማኝን ስሜት ስገልጽ ከነገሮች
ከዚህ አንጻር ነው የምንመለከተው። ሌላ ጊዜም ቤተክርስቲያን ትሳሳታለች አትሳሳትም የሚል topic ይዘን እንገባለን።
ከአቅሜ በላይ ነገሮች ከአቅሜ በላይ ሆኖ ከራሴ ጋር ብዙ ታግዬ ምን አገባኝ ብዬ መተው እችል ነበር።
By the way ከምን አንጻር ነው የምንመለከተው የሚለውን ነገር ኢዮብ አለ። ከዛ ቀጣይ ደግሞ ለዲያቆን መኮንን እንሰጣለን።
ነገር ግን የዛሬ 5 ዓመት እና 6 ዓመት የተገለገልኩበት ሰው፣ የጠቀመኝ እና ያስተማረኝ ሰው እንዲህ ሆኖ ሳይ ልቤ አላስችለው አለ።
ይቅርታ ሌላ ሰው ትልቅ ሆነ።
ከአራት ጊዜ በላይ ስልክ እየደወልኩ ቲክቶክ አልቻልክበትም እባክህ አቁም ብዬ መክሬው ነበር። ትላንት እንኳን ለመጨረሻ ባለኝ አቅም ልመክረው ደውዬ ተደዋውለን ነበር፣ ግን ብዙ አላወራንም።
በጌታ እኮ።
ከዚያ በኋላም አላወራውም።
እሺ ዮባ፣ ቅድም የተነሳው ሀሳብ ላይ ይሄ የትምህርት ልዩነት ውስጥ ከምን አንጻር ነው?
በእኔና በእኔ ዙሪያ ባሉ ሰዎች መካከል ኤርሚያስ በመንፈስ ሞቷል፣
አሁን መንፈስ ቅዱስ የምር የሚመራው ከሆነ በዚህ ደረጃ መንፈስ ቅዱስ የተለያየ ትምህርቶችን ይገልጻል የሚለውን ነገር ቅድም ካልኩ ሀሳብ ተነስተ እስቲ ሀሳብ ስጥበት፣ የተወሰነ ሀሳብ።
በስጋው በባዶ የሚጮህ ተራ ግለሰብ ነው ይላል።
መካነ ኢየሱሶች ሌላ church ሲሄዱ ለምንድን ነው የሚጠመቁት ከሚለው አንጻር።
ጸሐፊው ማን ነው?
ተስፋዬ ይባላል። የታወቀ ልጅ ነው።
እሺ
ተስፋዬ ፕሮቴስታንት ነው።
የመጀመሪያው እንግዲህ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ምን አለ?
እንደዚህ ቴክኖሎጂዎች ላይ ምናምን የሚሰራ ልጅ ነው።
ወደ እውነት የሚመራችሁ መንፈስ እሰጣችኋለሁ
አዎ ብዙ ሰው ያውቀዋል ይመስለኛል።
ፖለቲከኛ ምናምን ነገር ነው አይደል?
አለ። ስለዚህ መንፈስ ቅዱስ ወደ እውነት ነው የሚመራው።
ፖለቲካ ምናምን ላይ ያውቀዋል።
ከቴክኖሎጂ ጋር የተያያዙ ነገሮችም እንደዚህ app ኦች ላይ ምናምንም እንትን ይሰጣል፣ comment ኦች ምናምን ይሰጣል እና የእሱ የቅርብ ወዳጅ
እውነት ደግሞ ሁለት ሶስት አይደለም። እውነት ሁለት ሶስት አይደለም። ስለዚህ የሚመራቸው ወደ አንድ እውነት ነው። ሐዋርያት የሄዱት ወደ እውነት ነው፣ ወደ አንድ።
ካልሆነ ግን ፖለቲካ ላይ የማውቀው መሰለኝ።
ስለዚህ ሐዋርያት ጋር ወጥ የሆነ አንድ ሃይማኖት እናገኛለን።
ይሆናል። አይ እኔ ደግሞ የማውቀው በብዛት እንደዚህ app ኦች ላይ ምናምን እንትን የሚል ልጅ ነው እና ጋዲ ተናግሮ የተሳካለት አንድ አለ ወይ ምናምን ሲል ነው ትዝ ያለኝ።
ይህን ፕሮቴስታንቱ ዘንድ እናገኛለን ስንል አናገኝም። ስለዚህ እውነተኛውን ትምህርት ስለማናገኝ፣ ወጥ የሆነውን ትምህርት ስለማናገኝ ምን እንላለን? መንፈስ ቅዱስ አልመራቸውም ወይም መንፈስ ቅዱስ በሚመራው ትምህርት ላይ ወይ ወደ መራው ትምህርት አልተጨመሩም ማለት ነው።
ተላጭቷል።
ጸጋውን ቀምተውታል ነው የምትለው።
ስለዚህ እውነተኛውን መንፈስ ሳይሆን የያዙት ሐሰተኛው መንፈስ ነው።
ኢዮባ ነገ ቂሊንጦ የሚል ሰው አየሁ።
ሐሰተኛው መንፈስ ደግሞ የተዘባረቀ ትምህርት ያስተምራል።
የተላጨ ጸጋ ይላል ርዕሱ ራሱ።
ለዚህም ፕሮቴስታንት ውስጥ ዝብርቅርቅ ያለ ትምህርትን
ኧረ ይመቸው።
ብቻ ኢዮባማ ቀድመ ታይቶ መሰለኝ ራእይ አይደል?
እናያለን ማለት ነው። ይህን ስንል ግን ስለ እይታ እያወራን አይደለም።
ቀድመ ፀጉርህን ተላጭተህ
ስለሆኑ እይታዎች እያወራን አይደለም።
አልተላጨውም፣ እግዚአብሔር ይመስገን።
ኧረ ስቀልድ ነው አንተ ሰውዬ፣ የምር አላሳየም አውጥቶ እንትን ነው እና አንዳንዴ የምትከተሉትንም ሰው በቃ እንዲሁ ነው።
ስለ ስርዓት እያወራን አይደለም። ነጠላ መልበስ አለመልበስ፣ ጫማ ማድረግ አለማድረግ ምናምን እንደዛ አይደለም እያወራን ያለ ነው።
በቃ ሰው ስለ ራሱ ቀኑን ሙሉ እያወራ የሚውል ዝም ብሎ ሀሜት table talk እንደሚባል የቡና ወሬ እያወራ የሚውል ሰው ትምህርት ነክ ነገሮችም እንትን አይልም።
ሃይማኖት ስለሆኑ ትምህርቶች ሃይማኖት ስለሆኑ ትምህርቶች፣ ስለ ድህነት፣ ነገረ ክርስቶስ፣ ትምህርተ ሥላሴ፣ ስለ ምጽአት፣ ስለ ጥምቀት፣ ስለ ቅዱስ ቁርባን እነኚህ መሰረታዊ ስለሆኑ ትምህርቶች ነው እያወራን ያለ ነው ማለት ነው።
Boast ራሱን ብቻ boast አድርጎ እንትን የሚል ሰው አንዳንዴ የምትከተሉትንም ሰው የሚያስተምራችሁንም ሰው ምረጡ ቢያንስ ቢያንስ እና
ዳኛው ምን አሉ ጋዲ?
ስለዚህ ስለ እነዚህ ስናወራ ፕሮቴስታንቱ ዘንድ በጣም ይገራርም ምስቅልቅል እናያለን።
ይሷን
ዳኛው ምን አሉ? ነገ ያነበብከው ያስገባ ያነበብነው ያስገባናል።
ከዚህ የተነሳ በመንፈስ ቅዱስ እንዳልተመራ ማየት እንችላለን ማለት ነው።
በዛ ላይ
ዳኛውማ
ትምህርቱ የሚገርመው ነገር ፕሮቴስታንት ውስጥ ያሉ እንደው አንዱ ባለፈው
ቀለም አይተንፍሱ ብለሃል።
እኔ ቀለሜ ነው ያልኩት።
ምን ሲል ሰሞኑን ምን አለ ሙለታ የሚባለው ስሙን የምጠራው ሁላችሁም ስለምታስታውሱት ነው።
ጋዲሳ ዳኛው ምን አሉ? ጋዲሳ ዳኛው ምን አሉ?
እና እኔ ድህነት አይታጣም ብዬ አምናለሁ።
እኔ እኮ ራሱን እንደ ከባድ በቃ ባላችሁበት በፍትሐ ብሔር ምናምን ይላል።
አብሮኝ የሚያገለግለው ፓስተር ደግሞ ድህነት ይታጣል ብሎ ያምናል።
እኔ ምን አይነት
ሁለታችንም ግን በየተራ አንድ church ላይ እናገለግላለን።
ቀልድ ነው የተያዘው። እሺ
የቤተ ክህነት ስሜ ነው ያለለት ነው ያበቃሉት።
አስባችኋቸዋል ምዕመናኑ?
በነገራችን እኔ ምን አገባኝ ምን እንደምል ታውቃለህ?
ሙለታ ሄዶ ድህነት አይታጣም ሃሌሉያ ሲል
የምር አይሆንም፣ ግን የምር ቢመጣ አሜን አሜን አለ እዚህ ፓስተሩ ደግሞ ይመጣና እኔ ከቤተ ክህነት እንደወጣ አላምንም ትላለህ።
የሆነ ሰዓት የቤተ ክህነት ስሜ ነው ያለበትን ታወጣና ድህነት ይታጣል ፍሬ አፍሩ ሲል አሜን አሜን አሜን። ፕሮቴስታንቲዝም ይሄ ነው በቃ። Church ውስጥ ፓስተሩ መጥቶ የፈለገውን ያወራል
ሄሉ
እሺ ቀጥል።
ይባላል። ሌላ የለም። ይመጣና የመካነ ኢየሱስ ፓስተር ጥምቀት ለድህነት ነው፣ ውሃው መለኮታዊ ውሃ ነው ይላል።
ሰማችሁ ሆይ ሰማችሁ ሆይ ወይስ ሰምተምናል?
አዲስ
የእምነት መግለጫው እንደዛ አይደል የሚለው? ከዛስ አሜን አሜን። እነኛው ደግሞ ሌላ church ጋር ሲሄዱ ድህነት ጥምቀት ለድህነት አይደለም የሚለውን ጋር ሲሄዱ አሜን አሜን ነው የሚሉት።
ላይ ተከፍቷል።
እንደዛ ነው የሚሉት። አንዳንድ እንትኖች የመካነ ኢየሱስ ነን የሚሉ ሰዎች ይመጡና አንዳንድ ነው፣ ሁሉም አይደለም።
እንደዚህ የሚሉ ስናይ አንዳንድ በጣም ገራሚ የሆኑ አሉ። ማለት በቃ እምነታቸውን የያዙ
ምዝገባ ጀምረናል። በቅርቡ
የሚቃወሙ ጭምር አንድ ሁለት ልጅ እዚህ ቲክቶክ ላይ ይቻላል ከራሳቸው ፕሮቴስታንቶች ጋር ሁሉ የሚከራከሩ ማለት ነው። አንዳንዱ ይመጣና እንዝላል የሆነ እምነት ያለው ችግር የለውም እዛም እዚህም ብናመልክ ይልና እዛም ሄዶ ያመልካል።
ማለት ነው።
አንደኛው የጌታ ስጋና ደም አማናዊ አይደለም ሲል አንደኛው ነው ይላል።
ይመች። በዛው የዲያቆን መኳንንት ማስታወቂያ እናመሰግናለን ሄሉዬ።
ግን ሁለቱም አብረው ቁጭ ነው። ከዛ ምን ላይ ነው የሚስማሙት?
አዎ፣ በዚሁ አጋጣሚ መማር የምትፈልጉ በገና፣ ክራር፣ መሰንቆ እና ከበሮም ጭምር መማር የምትፈልጉ ሰዎች
የሚስማሙባትን ነጥብ ብቻ አውርተው ይወጣሉ ማለት ነው። ይሄ ግማሽ ወንጌል ከፍሎ ማመን ማለት ይሄ ምንፍቅና ማለት ይሄ ነው። በነገራችን ላይ ለምሳሌ እኔና ጋዲ አንድ እምነት አንድ ትምህርት ላይ ሃይማኖት የሆኑ ጉዳዮች ላይ በእምነት ልዩነት ቢኖረን ከዛ ሁለታችን አንድ ለመሆን ስንል እኔም ተቃውሞዬን ትቼ እሱም ድጋፉን ትቶ የሚያቀራረበን እናድርግና እንዲህ አይነት እምነት አለ።
መኩሪን አናግሩት። follow አድርጉ ያላደረጋችሁ እና በውስጥ ጻፉለት። ስልኩንም ለጥፏል። እዛው ማስታወቂያ ላይ ራሱ ቪዲዮ ላይ እየደወላችሁ ተመዝገቡ። ኦንላይንም ስላለ በውጭ ያላችሁ በኦንላይን፣ በሀገር ውስጥ ያላችሁና የሚቀርባችሁ ደግሞ በአካልም መማር ትችላላችሁ ማለት ነው።
እምነት እኮ የእግዚአብሔር መገለጥ ነው። የእግዚአብሔር መገለጥ ላይ እንዴት ነው የምትደራደረው? ፖለቲካ ነው እንዴ?
ያ ዮባ ዲያቆን መኳንንት ቪዲዮም ስለሰራ በውስጥም ለሱ መጻፍ ትችላላችሁ።
በድርድር ምናምን ይባላል።
ዮባ እንዳለው በገና መማር የምትፈልጉ እሺ፣ ያዲ ወንድማችን
የተኩስ አቁም ስምምነት ምናምን የፖለቲካ ውስጥ በድርድር ይችን ተውልኝ፣ ይሄን ልተውልህ፣ ተኩስ አቁም፣ ተኩስ አቁሚ እንደዚህ አይነት ነገሮች አሉ። ይሄ ግን ሃይማኖት ነው።
ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
በድርድር እኮ የፖለቲኮቹ እኮ መተው ስለሚችሉ ማድረግ ስለሚችሉ እኮ ነው የሚያደርጉት።
አለን፣ እግዚአብሔር ይመስገን።
ሃይማኖት ላይ እኔ ማደርገው ነገር ምንድን ነው?
እያየኋችሁ ነበር። ትንሽ ደቂቃ ነው፣ አንድ 10 ደቂቃ ይመስለኛል እያወራችሁ ነው የገባሁት።
ጥምቀት ለድህነት ነው አይደለም የሚለው ላይ ከኔ የሚጨመር ነገር አለ? እንዴት ነው የምደራደረው? ፕሮቴስታንቶች ግን ይደራደሩ።
የት ቤተ እምነት ነው?
ለዚህ ማረጋገጫው council ኡ ነው።
እኔ ህብረት የማደርገው ፕሮቴስታንት ላይ ነው።
እንደው አንድ የሚያደርገን ገመድ አሉ አሉ።
የትኛው denomination?
የኛ ስለ ውርስ
የትኛው denomination?
ስለ ውርስ እያወራ ነው እና አንድ የሚያደርገን እንደው ትንሽዬ ቀጭን ገመድ ፈልጉ
ማለት የትኛው ህብረት? መካነ ኢየሱስ ነህ? ሙሉ ወንጌል፣ ቃለ ሕይወት፣ የት ነው?
ፕሮቴስታንት በቃ።
ተባብለው ነው እንደምታውቁት council ኡ የተመሰረተው።
ፕሮቴስታንት በቃ የሚባል ነገር እኮ የለም።
አንድ የሚያደርገን ቀጭን ገመድ ከዛ ቁጭ አሉ።
ያለፈው ዘመን ይብቃ የሚለው መዝሙር አልሰማውም ቀረ። ፕሮቴስታንት በቃ የሚል ነገር ቀርቷል።
ይህን ራሳቸው ናቸው documentary የሰሩበት።
አይ church church ነው።
ቁጭ ብለው ተነጋገሩ ምናምን ምናምን እና ሰባት አዕማድ
ያው
አይ የአስተምህሮ ልዩነት ስላለ ነው ወንድማችን፣ የአስተምህሮ ልዩነት ስላለ ለዛ ነው።
አሉ። ሰባቱ አዕማድ ምንድን ናቸው ሲባል ሰባቱ አዕማድ የምንስማማባቸው ናቸው ብለው መጡ።
የትኛው church ነው ህብረት የምታደርገው? ንገረን ያው
የሚገርመው ነገር ባለፈው ጋዲ ታስታውሳለህ፣ እንደው አንድ የሚያደርገንን ዛሬ ርዕስ አድርገን እንግባ አሉና
ምን ብዬ ልንገርህ? ፕሮቴስታንት በሚለው ያዘው በቃ።
አሁን እሱን እኮ ነው በፕሮቴስታንት
እነ ዶክተር ገቡ።
ሙሉ ወንጌል ነው ያለው።
እ? እ?
ከዛን አንድ የሚያደርጋቸውን ሊነግሩን ማለት ነው።
ፕሮቴስታንት በሚለው ያዘው፣ እሱ ችግር የለውም አያጣላም።
ሲጣራ ለካ የሚለያያቸው አንድ የሚያደርገን ያሉት ማለት ነው።
ያጣላናል። ለምን መሰለህ? ትምህርታዊ ጉዳዮች ስለሆነ የምናነሳው ሀሳብ የምናወራው or የምናነሳው
ከዛን ጥምቀት ለምሳሌ ሚስጥራት ብሎ ያስገባል ዝርዝር ውስጥ እና ሚስጥር ብሎ ግን አያምኑም አብዛኞቹ።
ግዴታ ማወቅ አለብን የምትሄድበትን ቦታ።
መካነ ኢየሱስ ብቻ ነች ሚስጥር ብላ የምታምነው፣ ሌሎቹ ስርዓቶች ምናምን ነው የሚሉት።
እኔ ሙሉ ወንጌል ነበርኩ። አሁን ደግሞ
ሚስጥር ያልከው ትስማማለህ? እስኪ አይስማሙም።
ጋድ ኤምባሲ የሚባል church ነው ያለሁት አሁን።
አንድ የምንሆንበት ብለው ያነበቡት ራሱ አንድ አያደርጋቸው።
የት እንግሊዝ ኤምባሲ?
ፕሮቴስታንቲዝም ይሄ ነው። ድብልቅልቅ ያለ ባቢሎን
ጋድ ኤምባሲ።
Okay፣ ጋድ ኤምባሲ።
የሆነ እንትን ማለት ነው።
Yeah።
እነዚህ ውሃ ቀበለኝ ሲል ጦብያ ቀበላል ቋንቋቸው ተደባልቀው የተለያዩት ልክ እንደዛ ነው
Okay። የት እዚህ ሀገር ውስጥ ብቻ የሚታወቅ ነው ወይስ በውጭውም ዓለም ይታወቃል?
አዎ እንደዛ ነገር።
ፕሮቴስታንቲዝም። ጥምቀት ለድህነት ሲል አረ ስርዓት ነው እንደዛ ማለት ነው።
Okay፣ እኔ አሁን አዲስ አሁን ዛሬ አየህ አይደል እንደዚህ አይነት ነገሮችን share ስታደርገን እኛም አዳዲስ denomination ኦችን የበለጠ እያወቅን እንሄዳለን እና አሁን እኔ ይህ መኖሩን አላውቅም ነበር።
So ከዚህ አንጻር ፕሮቴስታንቲዝም ሃይማኖት ተብሎ ሊጠራ ራሱ አይችልም አይችልም። ምክንያቱም
ስምን የነገርኩ
እሺ
አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት አለና
እንጂ denomination አይደለም።
እሺ፣ denomination ምንድን ነው ታዲያ?
እሱ ራሱ ስለምንድን ነው አለ?
በአብያተ ክርስቲያናት ስር ያለ ቤተክርስቲያን ነው።
ይሁዳ በመልእክቱ ስለ መዳን ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ነው የሚለው።
ምንም የተለየ በወንጌላውያን አብያተ ክርስቲያናት ስር በእነሱ ስር የሚመራ church የተለየ ነገር አይደለም።
ከዛ ምን አለ? አንድ ጊዜ ስለተሰጠ ሃይማኖት ሃይማኖት አንዴ የተሰጠው አንዴ የተሰጠው ሃይማኖት ደግሞ የተዘባረቀ ትምህርት ስለሌለበት ፕሮቴስታንቲዝም
በሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ ምናምን።
አዎ፣ አሁን አንተ ይመስለኛል ወንድማችን ከንግግር እንደተረዳሁት ምንድን ነው I think አሁን በመካነ ኢየሱስ በሙሉ ወንጌል በቃለ ሕይወት ምናምን በመካከላቸው ያሉ የትምህርት ልዩነቶችን I don't think በደንብ understand ያረካቸው or ያጠናቸው አይመስለኝም።
ሃይማኖት ውስጥ ነው ልንል አንችልም። በመጨረሻ ጋዲ ያነሳው ስለ ጥምቀት ነውና የመካነ ኢየሱስ church ለምሳሌ ከኦርቶዶክስ ሰው ወደ መካነ ኢየሱስ church ቢሄድ አይጠመቅም፣ አታጠምቅም።
ከይቅርታ ጋር ግን
ጥምቀታችንን ትቀበለዋለች። የቃለ ሕይወት አንድ ሰው ቢሄድስ
እንዴት ምን ልዩነት ይኖር?
ለምን እንደዛ እንዳልኩ
ምን አለው?
ታጠምቃለች።
እሺ፣ ለምሳሌ የእምነት መግለጫዎች አሏቸው አይደል?
እነሱም ያጠምቃሉ፣ እሷም ታጠምቃለች።
እነዚህ ትላልቅ denomination የሚባሉት ለምሳሌ መካነ ኢየሱስን ለምሳሌ ብትወስዳት መካነ ኢየሱስ church የእምነት መግለጫ አላት።
እንደውም መካነ ኢየሱስ ከሌሎቹ ይልቅ የእኛን ጥምቀት ታምናለች ማለት ነው። አይገርማችሁ?
በመጽሐፍ መልክ የእምነት መግለጫ አላት። የእምነት መግለጫ ይሄ ነው፣ ይህንን ነው ማምነው ብላ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ ያስቀመጠችው የእምነት መግለጫ አላት አይደል?
ጥምቀትን አለመቀበል ማለት ምን ማለት መሰላችሁ? የእነሱን ጥምቀት አንቀበልም ስንል እነሱ ጋር መንፈስ ቅዱስ አልሰራም እያለን ነው።
አዎ።
በነገራችን ላይ ማለት በዛ ጥምቀት የመንፈስ ቅዱስ አሰራር የለበትም፣ just shower ነው እያለን እኮ ነው።
እዛ የእምነት መግለጫው ላይ
ልጅነትን አያስገኝም እያለን ነው።
ያስፈልጋል ብለው የማያምኑትን ሰዎች ለምሳሌ ነው የምልህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ወይም ደግሞ ሕይወት ይሰጣል ብለው የማያምኑትን ሰዎች እንደዚህ አይነት ሰዎችን አጋንንት ያለባቸው ናቸው ብላ የእምነት መግለጫዋ ላይ አስቀምጣለች።
መካነ ኢየሱስ የእኛን ስትቀበል ልጅነት ያስገኛል፣ ዳግም መወለድ ነው፣ መታደስ ነው ምናምን ብላ ስለምታምን በኦርቶዶክስ church ወይም በኦርቶዶክስ ቤተክርስቲያን ውስጥ ይሄ ይደረጋል ብላ ታምናለች ማለት ነው።
ለምሳሌ ይህንን ደግሞ ራሱን እምነት ለምሳሌ ሙሉ ወንጌል ጋር ሄደህ ብትመለከት ሙሉ ወንጌል ለምሳሌ ጥምቀት ለድነት ነው ብላ አታምንም።
ገብቷችኋል ሀሳቡ? የእኛን ጥምቀት ስትቀበል በኦርቶዶክስ ቤተክርስቲያን ውስጥ ያለው ጥምቀት ለድነት የሚያስገኝ ዳግም መወለድ የሆነ ማለት ነው፣ መታደስ የሆነ የኃጢአት ስርየት የሚያሰጥ ለድህነት የሆነ ጥምቀት ነው ብላ ስለምታምን የእኛን ተቀበለች።
ለድነት ያስፈልጋል ብላ አታምንም። Okay፣ ሰው ሳይጠመቅም ይድናል ብላ ታምናለች። እንደዛውም ደግሞ የጌታ ስጋና ደም ቅዱስ ቁርባን ላይ ደግሞ ሌላ እምነት ነው ያላት እና አሁን መካነ ኢየሱስና ሙሉ ወንጌልን ለብቻ ብቻ ለብቻ አድርገን አቁመን ብናያቸው ለምሳሌ መካነ ኢየሱሶች ሙሉ ወንጌል church የሚሄዱ ሰዎችን or የሙሉ ወንጌል church አባላትን ምን ብላ በመጽሐፏ ምን ብላ የጠራቻት ነው ማለት ነው?
የሌሎቹን ግን አትቀበልም። እዛው council ውስጥ ያሉትን ማለት ነው አጥምቃ ነው የምትቀበለው። ከዚህም ወደዛ ሲሄድ ተጠማምቀው ነው።
አጋንንት ያለባችሁ ናቸው እያለቻት ነው። እና ለዛ ነው በደፈናው ፕሮቴስታንት የሚለው ነገር እያንዳንዱ ጋር ብንሄድ ያስተምሮ መሰረታዊ doctrine ልዩነት ስላለ በደፈናው ፕሮቴስታንት የሚለው ነገር አያስኬድም ያልነው ከዛ አንጻር ነው ወንድማችን።
ስለዚህ እርስ በእርስ በዚህ ልክ ነው ማለት ነው። ሌባ ሰርቆ እንደሚጣላው ማለት ነው። አንድ ሆኖ ይሰርቃል፣ ከዛ መካፈሉ ላይ ይጣላል።
Maybe እዚህ ላይ ሀሳብ ካለ።
ፕሮቴስታንት
ያው የሀሳብ ልዩነት ይኖራል፣ ግን ዋናው ያው እንዳልኩ ሙሉ ወንጌል ነው እኔ እንትን ያልኩት ያደግኩት፣ ግን የሀሳብ እንዳልከው የትምህርቶች ልዩነት ሊኖር ይችላል። ያው ሰው ስለሚቀያየር የሚያመጡት ሀሳብ ይቀያየራል።
ግን ጤናማ አይ ጤናማ አይመስልም። ያ ምን ልልህ ፈልጌ መሰለህ ወንድም፣
ግን እኔ በምንድን ነው የማምነው? መጽሐፍ ቅዱስን በማንበብ በማወቅ። አሁን ለምሳሌ እኔ ኦርቶዶክስ ነበርኩኝ ያደግኩት የተጠመቅኩትም ኦርቶዶክስ ነው። በልጅነቴም ክርስትና ምናምን
ሙሉ ወንጌል ነበርኩ አላልክም እንዴ?
እኮ ከዛ በኋላ ሙሉ ወንጌል ሆንኩኝ፣ ፕሮቴስታንት ሆንኩኝ ማለት ነው።
እሺ አሁን እያልክ ያለው
ግን በዛን time ላይ ምንም የማውቀው ማለት ይህ መጽሐፍ ቅዱሳዊ እውቀቱ ምናምን የለኝም። በዛን time ለምን አሁን ስትወለድ ኦርቶዶክስ ሆነ ከተወለድክ ወይም እንዳልኩ ሙስሊም ሆነ ልትወለድ ትችላለህ። ግን ያው ሙስሊም ሆነ ከተወለድክ ያው ሙስሊም ሆነ ነው የምትቀጥለው። ኦርቶዶክስ ሆነ ከተወለድክ እንደዛው፣ ፕሮቴስታንትም ከሆንክ እንደዛው ነው። ግን አሁን ተረድተው አውቃው ሲሆን ደግሞ more ለምን ሙስሊም ልክ ሊሆን ይችላል አናቅም። ካላወቅከው ገብተህ አንብበህ ቁርአን ካልተረዳ ወይ ጠይቀህ ካልተረዳ ልክም ሊሆን ይችላል።
አሁን እዚህ ጋር እዚህ ጋር ነው ችግር ወንድማችን ያዲ አሁን አንተ more
እንዳልከው ደግሞ የኦርቶዶክስ ወይም ፕሮቴስታንት ደግሞ እንደዛው ማለት ነው።
አንዴ
እኔ የማየው የግሌን ምልከታ ስሰጥ ግን ፕሮቴስታንት በለው ካቶሊክ በለው ኦርቶዶክስ በለው ያው አንድ የሚያደርገን ያው Christ ነው።
አዎ
ግን እንዳልከው denomination ኦች አስተምህሮቶቹ ይለያያሉ።
ጥሩ
አሁን እኔ ፕሮቴስታንት ሆኜ ማልስማማባቸው ትምህርቶች ይኖራሉ።
አንዴ ቆይ አንዴ ወንድማችን አንዴ
ኦርቶዶክስ እያለው ማልስማማባቸው እንዳሉ ማለት ነው። ስለዚህ እኔ በዛ ነው የሚሄደው።
ያዲ ይሰማል ይሰማል።
ይሰማል? አዎ።
አሁን አንተ ጋር የምመለከተው ምን አይነት ነገር አለ መሰለህ? Universalism የሚባል አይነት እምነት አለ። አሁን universalism ማለት ምን አይነት ነገር ነው develop እየተደረገ ያለው ዓለም ላይ? ሁሉም ሰው ባለበት እምነት ሆኖ ይድናል አይነት ideology ብዙ ሰዎች ጋር ይሄ ነገር ላይ ውጭ ሀገር ላይ በጣም እየተስፋፋ ያለ እምነት ነው። By the way ውጭ ዓለም ላይ universalism በቃ ሙስሊሙም ቡዲስቱም ምኑም ባለበት ዞሮ ዞሮ አንድ አምላክ ነው የምናመልከው እና like ሁላ
አይ እንደዛ አላልኩም እኔ።
ቆይ ስማኝ አንዴ ወንድማችን፣ ለምን እንደዛ እንዳልኩ ልንገር። አሁን ቅድም መሀል ላይ statement ላይ ምን የሚል ነገር ተናገርክ? ለምሳሌ አልክና ሙስሊሞች ልክ ሊሆኑ ይችላሉ አልክ አይደለ? ቀርበህ እስካላያቸው ድረስ ሙስሊሞች ልክ ሊሆኑ ይችላሉ። አሁን አንተ ባለ መረዳት ሙስሊሞች ልክ ሊሆኑ ይችላሉ ብለህ ታምናለህ? አሁን ባለ መረዳት
እንደ እኔ አሁን እስልምናን እምነት ብትጠይቀኝ ለእኔ አልቀበለውም፣ ልክ አይደለም ከክርስትናው አንጻር ማለት ነው።
ቅድም ልክ ሊሆኑ ይችላሉ ያልከው ምን ነው ታዲያ?
ካላወቅከው ማለት ምናልባት ነው የምልህ። አንተ የእስልምናን እምነት ማለት ምንድን ነው ብለህ ማወቅ አለብህ አይደል? ክርስትናን ብቻ እርግጠኛ ነኝ ያው ከልጅነት ክርስቲያን ነህ ብዬ አስባለሁ እና የእነሱንም ማየት አለብህ። By the way እኛ
መመርመር እኮ መመርመር ችግር
ክርስትናን በለው እስልምናን በለው ኢትዮጵያ የራሷ የሆነ ሃይማኖት የላትም። ክርስትናን በለው ከእስራኤል ነው፣ እስልምናን በለው ከአረብ ነው የመጣው። እኛ ተቀባዮች ነን።
አየህ አይደል? አሁን ይኸው እኔ ብዙ
ስለዚህ ስትቀበል ማወቅ አለብህ።
አንዴ ተረጋጋ ያዲ
ገብቶሃል አይደል? አውቀህ ነው እንጂ የምታምነው።
ያዲ አሁን ሌሊት 6 ሰዓት ተኩል ላይ ገብተህ አሁን ተቀባይ ነን ሰጪ ነን የሚለውን ነገር ሲጀመር I don't know ለምን እዛ ወደዛ point መሄድ እንደፈለክ። እኔ mute ያደረኩህ እና maybe ሌላ ቀን ብትመጣ I think ብዙ ነገሮች ላይ ያለ understanding to be honest ያው offended እንዳትሆን ምናምን ነገር ግን ገና ነው። Like ቅድም እንዳልኩ universalism ነገር እመለከትብሃለሁ እና ግን አንተ የትም ቦታ ሆነ መዳን ትችላለህ አይነት ideology የምታራምድ አይነት ሰው ነህ። ካቶሊክም ብትሆን ኦርቶዶክስም ብትሆን የትም ብትሆን ዋናው ክርስቶስ ካልክ ትድናለህ አይነት ideology ያለ አይነት ሰው ነህ እና ግን maybe አላቅም። እስኪ follow ታደርገኛለህ? እኔ እንጃ እንግዲህ ወንድማችን follow ላድርግህ፣ መልሰህ follow back አድርገኝና ያው ብዙ ነገሮች ማውራት ስለሚኖርብንም ወንድማችን ያዲ mic ን on አድርግና ሌላ ጊዜ ብናወራ ይሻላል። I think so።
እና ብዙ በእርግጥ ብዙ ነው፣ ግን እናንተ ካወራሁት ግን ካየኋችሁ ነገር አሁን ኤርሚያስ ምናምን የሚባለው ነገር ይደብራል።
ብዙ ሀሳቦች ስለምናወራ
አሁን እነሱም ጋር ሳይ እንደዚህ የምትዘላለፉት ነገር አለ። እሱ በጣም ማለት እንደ ክርስቲያን እንደዚህ አይነት ስነ ምግባር በሳልነትም አይደለም። I think።
ወንድማችን እየሰማኝ ከሆነ አሁን follow አድርጌ ያለው መልሰህ follow back አድርገኝና ትምህርታዊ ነገር ላይ እናወራ። አሁን አንተ በጣም ብዙ ነገር understand ያላረከው ትምህርታዊ ነገሩ ላይ ነውና ከዛ ይሄ ለምንድን
አይ አሽሙር ሀሜት ምናምን ይቅርባችሁ። እነዛም እንደዛ።
የጌታ ሰላም ካንተ ጋር ይሁን ወንድማችን። እኔ ነኝ ያስወረድኩ። መልሰህ follow back አድርገኝና በውስጥ እንትን እንላለን። ወይ ትምህርቱ ላይ ማውራት የምችል ከሆነ ተመልሰህ ብትገባ ጥሩ ነበረ። ካልሆነ ግን ሌላ ጊዜ በቃ በውስጥ መልሰህ follow back አድርገኝና እየተደዋወልንም ስልክ ተቀያይረን ምናምን ቢሆን እናወራለን ወንድማችን።
By the way አሽሙር ምናምን እኮ ምንም የተናገርነው ነገር የለም። ሚዲያ ላይ ያለ ነገር ነው ያሳየ ነው፣ የተናገረውን ያየ ነው። እና ምን አሽሙር የሚባለው የአሽሙር ትርጉም ገብተዋል ግን ወዳጄ። እና ደግሞ ትምህርት ላይ የተሳሳትክበት ነገር አለ ስትባል ለኤርሚያስ ጠበቃ ትሆናለህ። ቤት ከፍቶ 24 ሰዓት እኛ ለምሳሌ አሁን ስለ እሱ ያወራናት ትንሽዬ ነች። ረጅሙን ሰዓት ትምህርት ነው ያወራነው። ሙሉ ርዕሱን ኦርቶዶክስን መሳደብ አድርጎ የሚገባን ሰው defend ለማድረግ ስትገባ አንተ አሁን በራስህ ማፈር ያለብህ አንተ ነህ። ምክንያቱም እኛ ርዕሳችን አይደለም ስለሱ ለማውራት አንገባ፣ ግን ደግሞ ስለሚያዝናና የልጅ ነገሮች ስለምናየው ሰው የልጅ ነገር ትላልቆች ያዝናናቸዋል፣ ትናንሾች ደግሞ የትልቅ ሰው መጃጀል ያዝናናቸዋል እንደምታውቀውና እኛ ደግሞ የትልቅ ሰው እንደዛ ሲሆን ምናምን በቃ ስለሚያዝናና አንዳንዴ ዘና እንልበታለን። አትጥለው፣ መተህ ዘና በል ሲደብር ምናምን።
አዎ ይሄ እንትን ግን እዮባ በጣም ጥንቃቄ የሚፈልግ ነገር ነው። አሁን ብዙ ሰዎችን by the way ፕሮቴስታንቲዝም ወዴት lead እያደረገ መሰለ? ይሄ universalism ወደሚባለው እምነት lead እያደረገ ነው። By the way እንደዚህ የሚሰበሰቡ ራሱ አሉ ከተለያዩ እምነቶች ምናምን ነገር እና ሁላችንም በአንድም በሌላም በኩል የመረዳታችን መጠን ነው እንጂ ያው ያንን አንዱን አምላክ ነው የምናመልከው። ስለዚህ ባለበት እንደውም maybe እሺ፣ አሁን እሱ ሌላ አጀንዳ ነው። Maybe ስለ Pope ፍራንሲስ የሆነ ነገር ልናገር ነበር። እሱ ሌላ ጊዜ የሚነሳ ነገር ነው። ግን ጥንቃቄ ይፈልጋል። Okay like እነዚህ western ዓለም ላይ እንደዚህ አይነት ነገሮች universalism እዛ የምኖሩ ሰዎች በደንብ ታውቃላችሁ እና እየተስፋፋ እየመጣ ነው። በአንድም በሌላም በኩል ያንን አንዱን አምላክ ነው የምናመልከው። ቡዲስትም ሁን ሂንዱይዝም ተከታይም ሁን የሆነ ጣዖት አምላኪም ሁን ምንም wherever you are የትም ቦታ ሆነ ያንን አምላክ እስካመለክ ድረስ አንዱን አምላክ ነው የምናመልከው። በዛው ቀጥል። ያው ይሄ ኢሉሚናቲ ምናምን የሚል ነገር የምትከተል one world order የሚባል ነገር አለ። ለዋናው ለሐሰተኛው መሲህ መንገድ መጥረግ ምናምን እንደዚህ አይነት conspiracy theory ዎች አሉ። እውነትም ነው በእርግጥ ከመንፈሳዊ angle ስንመለከተው እና ፕሮቴስታንቲዝም ለእንደዚህ አይነት ነገሮችም by the way መንገድ እየከፈተ ነው። ምንድነው ኢዮብ አሁን አይተህ ከሆነ ፕሮቴስታንቲዝም ወዴት ነው ሰዎችን እየመራ ያለው? ሚስጥራትን ባትሳተፍም ምንም ባትልም የትም ቦታ ቁጭ ብለህ ኢየሱስ ኢየሱስ ብትል ትድናለህ አይነት ideology፣ church አታስፈልግም ወደሚል ነገር እየመራ ነው። በቃ ይሄ ደግሞ በቃ ይሄ universalism የሚባለው እምነት ራሱ like በጣም መሰረት እየሆነ ነው ፕሮቴስታንቲዝም እና ያው ሁሉም እያልን አይደለም፣ ግን በተለይ ፔንቴኮስታሊዝም ፔንቴኮስታል የሚባለው ነገር በጣም ለእንደዚህ አይነት ነገር መንገድ እየጠረገ ነው። በጣም መንገድ እየጠረገ ነው። Church አታስፈልግም፣ የትም ሆነ ኢየሱስ ካልክ አልቋል፣ ድናል፣ በቃ ሚስጥራት አያስፈልጉም የሚለውን ትምህርት ወደዛ የሚሄድ ነገር አለና ኢየሱስ ጌታ ነው ይላል comment ላይ። አሜን፣ ጌታ ነው፣ ምንም ጥያቄ የለው። አባቶቻችን ጌታ ነው ሲሉ ግን ቲክቶክ comment ላይ ተቀምጦ አልነበረም ጌታ ነው የሚሉት። ሰይፍ አንገታቸው ላይ ተይዞ ነው by the way ጌታ ነው የሚሉት። ቲክቶክ comment ላይ ኢየሱስ ጌታ ነው ስላል
ግፋ ቢል እንትን መገናኛ ቢያጨናንቅ ነው። እዚህ ትንሽ የመገናኛ እንትን ነው እንጂ በነገራችን ላይ በጣም አሪፍ ርዕስ ነው እና አንድ ቀን እንደውም ብናወራበት ብንገባበት ደስ ይለኛል። ይሄ ሰዎች መጽሐፍ ቅዱስን በቃ ሃይማኖትን ለአይምሮዬ ከበደኝ ወይ ደግሞ እኔ ሳስብ እንዲህ ነው በሚል ምን ይመርጣሉ? በራሳቸው ይሄ ከሁሉም ጋር አንድ ነን አይነት፣ አንዱ አምላክን የፈጠረን በቃ የትም በለው የምናመልከው እሱ ነው። እንደዚህ አይነት ነገሮች እና እኔ የሞኝ አካሄድ ነው የሚመስለኝ። ምክንያቱም የሚጀምረው እምነትን በአይምሮ መለካት ነው። በአይምሮ ከለካ በኋላ ነው እንዲህ አይነት ድምዳሜ ላይ የሚደርሰው። እንደዛ የሚባል ነገር የለም። የፈጠረን አምላክ ማን ነው የሚለው መሰረታዊ ጉዳይ ነው። እከሌም ሲለው እከሌም ሲለው አንድ ሊሆን አይችልም። ኢዮብም ሲለው፣ መሐመድም ሲለው፣ ጋዲሳም ሲለው፣ ኤርሚያስም ሲለው፣ ማንም ሲል እንደዛ አንድ አይሆንም። እና አንዳንድ ሰው እንደው ይቅርታ አድርግልኝና ጋዲ፣ ከሰዎች ጋር ለመኖር የሆኑ ከሚወዷቸው ወይም ከሚያውቋቸው ሰው ጋር ለመኖር አምላካቸውን ከሌሎቹ ጋር ያስተካክላሉ። አይገርምህም? እነ ጀማል እነ ሙስጠፋ እነ ምናምን ስላላቸው ከእስልምና ጋር፣ እነ ከሌ እነ ከሌ ምናምን የሚባሉ ፕሮቴስታንቶች ስላሉ ደግሞ ጓደኛ ከነሱ ጋር ጆቫም ሲኖር Only Jesus ም ሲኖር የማዳቀል አይነት ነገር። እኔ እውነቱን ነው የምነግራችሁ፣ ሃይማኖት በማዳቀል አይመጣም አይመጣም። መዋደድ ጓደኝነት ሌላ ነው፣ ሃይማኖት ሌላ ነው። ቆም ብላችሁ ካሰባችሁት ይሄ ነገር የመጣው ከምንድን ነው? ከመላመድ ካላችሁ ቀረቤታ የተነሳ የመጣ ነው። እንደዚያ የመጣ ነው በነገራችን ላይ፣ ሌላ አይደለም። አንዳንድ ሰው እንደዚህ አይነት ሽንፈቱን ላለማመን ምን ያደርጋል? ተመራምሮ አንብቦ አጥንቶ እያመጣ ይመስለዋል። ማለት እንደዛ ያገኘው ለማስመሰል ይሞክራል፣ ግን አይደለም፣ እንደዛ አይደለም። እና እኔ ከአጉል ስሜት ተረጋግቶ ማሰብ ይፈልጋል። ለራስ ያለንን ግምትም ብናውቀው ቦታው ልኩን ጥሩ ነው። አንዳንድ ሰው ለአምላኩ የእሱን አይምሮ እንትን ያደርገዋል፣ ሚዛን ያደርገዋል እና ራሱን የእውቀት ማማ ላይ ያስቀምጣል። አምላክን አጥርቶ ጠንቅቆ ያወቀ ያስመስለዋል። እና እንደዛ ካስመሰለ በኋላ ራሱ ደግሞ ድምዳሜ ይሰጣል። ይሄ ነገር ጎጂ ነው። ቀላል ነገር አድርጋችሁ አታስቡት። ዛሬ ያልፋል፣ ማለፍ አለ፣ መሞትም አለ፣ ወደ አምላክ መሄድም አለ። እና ዛሬ የሚከተሉ ከልዬ ከልዬ ያሉ ምናምን አሁን ባላችሁበት እምነት የለሽነት ወይም እዚህም እዛምነት ያጨበጨቡ ሁሉ አብረው ለፍርድ አይቆሙም። ደግሞ በዚች በትንሽዬ አይምሯችን አምላክን ጨርሰን አወቅን ወደሚል ድራማም አንግባ፣ ትክክል ስላልሆነ። እና ይሄ ሁሉም እዛም ሁን እዚህም ሁን በቃ እግዚአብሔርን ካመንክ ትድናለህ የሚባል የለም። የምታምነው እግዚአብሔር ማን ነው? ራሱን እንዴት ገለጠ? እግር አለው ብሎም እጅ አለውም ብሎ ልክ ነው። እንደገና ደግሞ ቀድሞ ወስኗል ብሎም ልክ ነው። የሚመጣ የለም። በእስልምናው እጅ አለው ይላል፣ የለም። በቃ እንደዛ የሚባል አምላክ የለም። በፕሮቴስታንቱ ደግሞ አስቀድሞ ወስኗል ካለ no፣ ለጥፋት እግዚአብሔር የሚወስን አምላክ የለኝም። አስቀድሞ ለሲኦል መርጦ ወስኖብህ ማለት ነው። ከዛ ችግር የለውም እዛም ብታምን። Only Jesus ጋር ስትሄድ ደግሞ ለራሱ እንዲስማማው አካላትን ክዶ የስላሴን መገለጥ ክዶ ለራሱ የሚመቸውን ነገር አስቀምጧል። ከዛ እሱም ቢሆን ምን ችግር አለው? እንደዛ የሚባል ነገር የለም እና ጥንቃቄ ማድረጉ ጥሩ ነው ብዬ አስባለሁ።
Yeah፣ በዚህ ሁሉ ነገር ውስጥ maybe አንዳንድ ኢዮብ አሁን ያነሳው ሀሳብ ላይ አንድ 2 ደቂቃ 1 ደቂቃ የ understanding ከሆነ ሰው አምላኩን ለማወቅ ምን ማድረግ አለበት የሚለው ነገር ላይ by the way ጸሎት ማድረግ የሚባል ነገር አለ። Okay፣ ለምሳሌ እኛ ክርስቲያኖች ለምሳሌ አምላካችን ኢየሱስ ክርስቶስን ልጆች እንደመሆናችን okay እንጸልያለን፣ እንማጸናለን አምላካችንን። ግን አሁን ለምሳሌ ጥርጣሬ እንዲህ የሚያድርባችሁ ሰዎች አሁን ሰው ትምህርቱ እንዲህ ነው፣ ከዚህ አንጻር ነው የሚታየው፣ ይሄ ትምህርት እንዲህ ነው እንዲህ ነው እያላችሁ ሰው የሚነግራችሁ ነገር በደንብ understand የማታደርጉ ከሆነ እንዴ በቃ እውነተኛው አምላክ አንተ ማን ነህ ብላችሁ የምር ጸልዩ። እንዴ እግዚአብሔር አምላክ by the way በዚህ መልኩ እኮ ለብዙ ሰዎች እኮ እውነትን ሲገልጥ ተመልክተናል። በታሪክ ውስጥ ተመልክተናልም፣ ሰምተንማል፣ አይተንማል። ይህ ምንም የሚታወቅ ነገር ነው። Okay guys፣ ጸሎት አድርጉ። በቃ እስኪ እውነተኛው አምላክ አንተ ራስን ግለጽ፣ እንዲህ እንዲህ እየተባለ ነው። እውነተኛው አምላክ አንተ ከሆንክ እንዲህ ራስን ግለጽ እያላችሁ ጸሎት ማድረግ by the way እግዚአብሔር የቅርብ አምላክ ነው። የቅርብ አምላክ ነው ስንል እግዚአብሔር ለልጆቹ ወይም ደግሞ በቤተ ክርስቲያን ውስጥ ላሉ ሰዎች ብቻ አይደለም እግዚአብሔር። Okay፣ አብርሃም እኮ አይደለ? አብርሃም እኮ ይመራመር ነበር አይደል? አብርሃም እኮ ይመራመር ነበር። ፀሐይን እንደ አምላክ ይመለከት ነበር፣ ይመራመር ነበር። Finally ግን እግዚአብሔር ራሱን reveal አደረገ። Okay፣ ስለዚህ እንደዚህ አይነት ውዝግብ ውስጥ ላላችሁ እውነተኛው አምላክ አንተ ማን ነህ? ራስን ግለጥልኝ or አሳውቀኝ አንተ እንደዛ ብላችሁ ስጠይቁ እግዚአብሔር አምላክ እናንተ understand or በደንብ ትረዱበታላችሁ ብሎ በሚያስበው መልኩ ራሱን ያሳውቃችኋል፣ ወይ ደግሞ ወደ እውነት እንድትሄዱ መንገድ ያመቻችላችኋል። ይሄ by the way በዚህ ደረጃ ነው። ምንም ያህል ደካማ፣ ምንም ያህል ኃጢአተኛ ብንሆንም በዚህ ደረጃ አምላካችን ላይ እንታመናለን። እኛ የሩቅ አምላክ አይደለም፣ የቅርብ አምላክ ነው እግዚአብሔር አምላክ። Okay፣ መጽሐፍ ሲናገር ሰዎች ሁሉ እንዲድኑ በሚወድ በመድኃኒታችን በእግዚአብሔር ፊት ይላል። ማን? ሰዎች ሁሉ እንዲድኑ። ሰው በንጹህ ልቡ አምላኬ ማን ነው? ትክክለኛው አምላክ የክርስቲያኖች ነው፣ የሙስሊሞች ነው፣ የእንትኖች አምላክ ነው የሚለውን ነገር በዚህ ደረጃ ካጠራጠረው ጸሎት ካደረገ እግዚአብሔር አምላክ አምላካችን ኢየሱስ ክርስቶስ በደንብ እሱ እንደሆነ እርግጠኛም ስለሆነ ነው። By the way እኔ አምላካችን ኢየሱስ ክርስቶስ እያልኩ ማወራው እና ራሱን reveal ያደርጋል። Reveal ያደርጋል ስላችሁ የሆነ በሞገስ በብርሃን ይመጣል። እሱ የራሱ የአምላካችን ፍላጎት ነው። ግን ምንድነው ሰው አዘጋጅቶላችሁ ወይም ደግሞ ማስተዋላችሁን ደግሞ ልቦናችሁን ከፍቶላችሁ ነገሮችን understand እንድታደርጉ በር ይከፍትላችኋል። ይሄ በዚህ ደረጃ አምላካችን ላይ እንመካለን፣ እንተማመንበታለን። ምንም ያህል ደካማ ብንሆንም፣ okay፣ ምንም ያህል ደካማ ኃጢአተኞች ብንሆንም ግን አምላካችን ላይ እንተማመንበታለን። እና እስቲ ሞክሩ፣ እነዚህ ልጆች ምንድነው የሚያወሩት ብላችሁ እስቲ ሞክሩ። እንደዚህ አይነት ጥርጣሬ ውስጥ ያላችሁ ሰዎች የምሬ ነው፣ ሞክሩ እስቲ ጸሎት አድርጉ። ወደ ማን ነው የምንጸልየው ላላችሁ ስም መጥራት እንዲህ እንዲህ ብላችሁ እውነተኛው አምላክ አንተ ማን ነህ ብላችሁ ጸልዩ። በቃ በንጹህ ልብ ጸልዩ፣ የምር የምትፈልጉትን ከሆነ። ግን እንዲሁ አንዳንድ ሰዎች አሉ ደግሞ ዮባ እንዲሁ እድሜ ልካቸውን እየተወዛገቡ መቆየት ደስ የሚያሰኛቸው ሰዎች አሉ። እውነትም ማወቅ የማይፈልጉ፣ ሰው ይነግራቸዋልም ልባቸውን ዘግተው በቃ እንዲህ ውዝግቡን የሚፈልጉ፣ እዛም ሄደው እውነት የሆነ ነገር መስማት፣ እዚህም ሄደው መስማት፣ እዚህም ሄደው መስማት እና ከእንደዚህ አይነት ነገር ውጡና እስቲ ሞክሩ። በዚህ ደረጃ አምላካችን
አይምሯቸውን እንትን ስላሉት የሆነ stand ላይ ስለቆሙ ቀድመው ይወስኑና ቀድሞ ከዛ ሰው የሚነግራቸው መረዳት አይፈልጉም።
እንዳልከኝ ዮባ
ሁለት ሀሳቦች ነበሩና ሰው በአእምሮ ልክ እኮ ነው የሚያስበው የሚል ነገርና ሰው በአእምሮ ልክ ማሰቡ የአምላክን ምንነት አይወስነውም። በአእምሮሽ ልክ ስላሰብሽ አምላክ አላህ ነው እግዚአብሔርም ነው እንድትይ አይደለም። የአንቺ አእምሮ ውስንነት አምላክን አይገድበውም ማለት ነው። ስለዚህ አእምሮሽን ወይም አእምሮህን ለሁሉም ሰው አእምሮአችን ወደ ትክክለኛው መረዳት እንዲሄድ መውሰድ ያለብንን ትምህርት እንወስዳለን እንጂ በእኔ ባሰብኩት ልክ አምላኬን ልወስነው አልችልም። ሁለተኛው የአስተምሮ ልዩነት ነው እንጂ አምላክ እኮ አንድ ነው። አምላክ አንድ ነው፣ ልክ ነው። የአስተምሮ ልዩነትም አለ፣ ልክ ነው። ግን የእነሱ አምላክና የእኛ አምላክ አንድ ነው ወደሚል አያመጣም። ምን ማለት ነው? ለምሳሌ የአስተምሮ ልዩነት አለን። አስተምሮ ማንን ነው የሚሰብከው ነው? አስተምሮ ማንን ነው የሚሰብከው? ልዩ ያደረገን አስተምሮ ማለት ነው። ስለዚህ ትክክለኛውን አምላክ የሚሰብክ አስተምሮ አለ። ትክክለኛ ያልሆነ በስህተት የተፈጠረ ወይንም ጣዖት ልንለው እንችላለን የሚሰብክ አስተምሮ አለ። ግልጽ ነው። አስተምሮ ይለያል ሲባል የሚሰብከው አምላክ ይለያያል ማለት ነው። የሚሰብከው አምላክ ይለያያል። ይኸው ለምሳሌ ፍቅር ሲዝምን አትመለከቱ? አምላክ ይዞ አይደል የመጣው? እሱስ የእሱም አምላክ አንድ ነው ልንል ነው? ሰውየውን የፈጠረው አምላክማ እኮ እኛ የምናመልከው አምላክ ነው እኮ። ሰውየው ራሱ ግን ለራሱ የፈጠረው አምላክ እኛ የምናመልከው አምላክ አይደለም። ይህን እንዴት ነው መረዳት ማንችለው? አንዳንድ ጊዜ ይቅርታ አድርጉልኝና ህሊናችንን በሌሎች ነገር አውረነዋል። በማይረባ አጉል የሰዎች ፍልስፍና አውረነዋል። የሚታየኝ እኔ እሱ ነው እውነት ለመናገር። ለምን መሰላችሁ? ጋዲ ፍቅር ሲዝምን ፍቅር ደምሳሽን ማለት ነው። ደምሳሽን እግዚአብሔር ፈጠረው፣ እውነት ነው። እሱ ላይ ጥያቄና መልስ የለንም። ደምሳሽ ግን አምላኬ ብሎ የሚጠራው ሌላ አካል አለ። የፍቅር አምላክ ምናምን መሐመድን 20 ጊዜ ምላሱን የገረፈ፣ ለአፍሪካ ብቸኛ ነብይ አድርጎ እሱን የላከ ምናምን ምናምን። ስለዚህ እሱ የሚሰብክሽ አምላክ እሱ ነው፣ የአንቺ አምላክ ነው። ሰውየው የሚሰብከውን ነው። ለዩ እንጂ አይምሯችን እናሰራ እንጂ ሁሌ አንድ ነገር ላይ ችክክ ብሎ እንዳልከው ነው። እድሜ ልክ እንደዚህ አይነት ሰው አይምሮ ውስጥ ከከተተ በነገራችን ላይ ከዛን ለዚህ ነገር ተገዢ በሆነ ቁጥር ለራሱም ሞት ለሰው ሞት የሚያዘጋጀውና እባካችሁ አይምሯችሁን አሰሩ። ዛሬ ለሰው ብላችሁ ወዲያ ወዲህ የምትሉት ነው የሁሉን አምላክ አንድ ካላረግን ምናምን የምትሉት ነገር ጠቃሚ አይደለም። Plus ደግሞ እናንተ ማንም ናችሁ፣ በተጨማሪ ማንም ናችሁ።
በዓለም ላይ የሰውን ሁሉ ሃይማኖት አንድ ለማድረግ የመጣችሁ እንዲመስላችሁ አታድርጉ። ለራሳችሁ አምላካችሁን ማወቅ የተሳናችሁ ናችሁ። አምላካችሁን እንኳን ማወቅ የማትችሉ ናችሁ። እንዴት ነው የዓለም ሁሉ አምላክ አንድ ነው እንደዚህ አይነት ስብከት ውስጥ የምትገቡት? አንዳንድ ሰው እንደዛ ነው የሚሆነው። እረፉ። Plus ደግሞ ትናንትናም ተናግሬያለሁ ቤት የከፈትኩ ጊዜ እንዲህ አይነት ውዝግብ ላይ ያላችሁ አጠያየቃችሁንም አነጋገራችሁንም አስተካክሉ። አምላክ አንድ ጥያቄ ነበረ ጋዲ፣ አሁን አምላክ አለ የለም የሚል ጥያቄ የመጀመሪያው ጥያቄ ነው። ቀጥሎ ምን ብጠይቅ ጥሩ ነው? ከእግዚአብሔርና ከሰይጣን ማን ይበልጣል? ከላይ እግዚአብሔር የለም አለ ወይ ወይም ለመኖሩ ማረጋገጫ ምንድን ነው? ቀጥሎ ከሰይጣንና ከእግዚአብሔር ማን ይበልጣል? ይጋጫል ሀሳቡ። ከሌለ ለምን ታበላልጨዋለሽ? አይተሃል ምን ያህል ግጭት ውስጥ እንደገቡ። እግዚአብሔር አለ ብሎ የለም ከሚል አይነት ሀሳብ ተነስቶ ወይም ካለ ማስረጃ አምጣ ብሎ ከዛን ግን ምን ይሆናል? ከሰይጣንና ከእግዚአብሔር ማን ይበልጣል? ከሰይጣን ጋር ካወዳደርከው መኖሩን እርግጠኛ ነህ ማለት ነው። እንዲህ አይነት ውስጥ ሰው ለምንድን ነው የሚገባው? በትንሽ የአእምሮ አጉል ፍልስፍና ውስጥ ሲገባ፣ ይሄ ደግሞ እውቀት አይደለም፣ አላዋቂነት ነው። የአላዋቂነት ጥግም ነው። ራስን ሞት ውስጥ መክተት ማለት ነው። ከእንደዚህ አይነት ፍልስፍና ውጡ። ሁለት መጽሐፍ ማንበብ እውቀት አይደለም። የሆነ ፍልስፍና መስማት ስኬት አይደለም። ስኬቱ ከአምላክ ጋር በንጽህና እግዚአብሔርን እያመለኩ መኖር እና ህይወታችሁን ጨለማ አታድርጉት። አንዳንድ ሰው በእንደዚህ አይነት ፍልስፍና ከሰው መቀላቀል ከብዶት ብቸኛ ሆኖ የሚኖር ሰው አለ። ብቸኛ ሆኖ ግለኝነት ያበዛል። ከዚያ የሆነ ቀን በቃ ሁሉ ነገር አስጠላኝ ብሎ ደግሞ ሌላ አይነት ታሪክ ውስጥ ደግሞ ሊገባ ይችላል። በነገራችን ላይ ከይቅርታ ጋር በዚህ ጨርሳለሁ። ከማህበረሰብ መነጠል የሚያመጣው ተጽዕኖን ታውቁታላችሁ። ከማህበረሰብ መነጠል ማለት ተነጥሎ ብቸኛ ግለኛ መሆን። ብዙ ሰው ራስን ወደ ማጥፋት የሚሄደው በዚህ ነው። ከማህበረሰቡ ይለያል። ሁሉን እኔ ነኝ የማውቀው ይላል። ለሁሉ ነገር እኔ በቂ ነኝ ይላል። ከዛን ለማህበረሰቡ ልክ ያልሆነን ነገር ያደርጋል። ማህበረሰቡ ከዛ አብሮ ስለማይሄድ ምን ያደርጋል? ይተወዋል። ያን ሰው ይገፋዋል። ከዛን ከማህበረሰቡ መነጠሉ ብቸኛ መሆኑ የሆነ ቀን ችግር ሲመጣበት ሲያዝን፣ ሲከፋ ምን እየሆነ ይሄዳል? ከሰው መነጠሉ እየከፋው ምናምን ብቸኝነቱ የበለጠ እየጎዳው እየጎዳ ይሄዳል። እግዚአብሔርን ነው ምን ያልኩ። ከዚያ የሆነ ቀን በቃ ብቸኛ ነኝ ይልና በራሱ ላይ እርምጃ ይወስዳል። ማህበረሰብን የሚያስደስት ነገር ማድረግ። ለዛ ነው እኮ በቤተክርስቲያናችንም ስርዓት፣ ከማህበረሰብ ጋር አብሮ መኖር፣ እንደዚህ እንደዚህ ነገሮችን እንድናዘወትር የሚደረገው በማህበሩ በምኑ ከሰዎች ጋር ግንኙነት እንዲኖረን የሚደረገው ለምንድን ነው? መተሳሰር እንዲኖር። ከፋኝ ብለህ ሮጠህ ብቻህን አንተ ራስን እንዳታንጠለጥል፣ ወይኔ ከፍቶኛል የምትለው ወዳጅ እንዲኖር፣ ስትደሰት ተደስቻለሁ አብረን እንሁን የምትለው ወዳጅ እንዲኖር። የንስሐ አባት አለ። ልክ ኃጢአት ስትሰራ ቶሎ ወደ ንስሐ አባት ትሄድና ታራግፋለህ በንስሐ። ከዛስ ሙሉ ሰውነት ትመለሳለህ። ይሄ ስርዓት በቤተ ክርስቲያናችን ሰውን ማዕከል ያደረገ ነው። ሰው ወደ አላስፈላጊ ነገር እንዳይሄድ ማለት ነው። በጣም ብዙ ፈላስፋዎች በብቸኝነት ይኸው ይቅርታ አድርጉልኝ ስለ ቃላት አጠቃቀሜ ደርቀው ነው የተገኙት። ብዙ ፈላስፋዎች፣ ብዙ አንባቢ ባለእውቀት ፕሮፌሰር ምናምን የተባሉ አላስፈላጊ ይሄ ምርምር ውስጥ የገቡ አጉል እንፈላሰፍ ያሉ ሰዎች ደርቀው ነው የተገኙት። ከሰው ተገለው ማለት ነው። ከዛ ምን ያ ሰውዬ ደግሞ ያ እብድ ጠፋ ተብሎ ሲፈለጉ ደርቀው። ግለኛ አትሁኑ፣ ጥሩ አይደለም። ሲቸግራችሁ ወደ ሰው ሂዱ፣ ስትደሰቱ ወደ ሰው ሂዱ። ከሰው ጋር ህብረት ይኑራችሁ፣ ከሰው ጋር ተገናኙ። አስፈላጊ አይደለም። አንድ የመጨረሻ ጋድ የመጨረሻ እያልኩ ማበዛው የሆነ አካባቢ ላይ ስም ሳልጠቅስ በጣም አለ የተባለ አንባቢ ነበር እና በየሄደበት ሁሉ መጽሐፍ ያነባል ምናምን ምናምን እና ከአንባቢነቱ የተነሳ ማለት ከመጽሐፍ ከእጁ ካለመለየቱ የተነሳ ሽንት ቤት ቁጭ ብሎ ያነባል እና እዛው እንቅልፍ ይወስድና ይተኛል። ስለ ራሱ ስታወራ ራሱን የሚጠብቅበት መንገድ ከባድ ነው። አጠገቡ መቆም አትችልም። ጭንቅላቱ በጣም እንትን ነው ማለት የእውቀቱ ጥግ ማለት ነው።
ምንም አይነት ጥያቄ ብትጠይቀው የማይመልሰው ነገር የለም። በጣም በጣም እውቀት ያለው ሰው ነው። ለራሱ መሆን አልቻለም። ልብሱን መቀየር አልቻለም። በዛ መልኩ ሞተ። ማንን ጠቀመ? ሰው እንደዚህ አይነት ነገር ውስጥ እንዳትገቡ ለራሳችሁ ጥንቃቄ አድርጉ ለማለት ነው።
እናመሰግናለን። ሉተር ሉተር አሉ። ወዲያው ሽንት ቤት ሲመጣ በቃ ምንም እኮ ችግር ሆነ። የተመታ ህዝብ። እሺ ቃልዬ የምትሰጪው ሀሳብ አለ? ከቅድም ጀምሮ ተቀምጠሻል እና የምትይው ነገር ካለ እድል ልስጥሽ እህቴ።
እንዴት አመሻችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን።
ይኸውላችሁ ናፍቃችሁኝ እንቅልፍ እያንገላጀች ሰላም ልላችሁ ነው የገባሁት እና ረጅም ጊዜ እንደዚህ ስላላገኘኋችሁ እውነት ዛሬ ስላገኘኋችሁ ደስ ብሎኝ ነው እስካሁን እራሱ የቆየሁት። ስላገኘኋችሁ ደስ ብሎኛል። እኔ ምንም የምሰጠው ሀሳብ የለም። የኢዮቤ ምክር ናፍቆኝ ነበር። እንደዚህ ሲመክረን ታላቅ ወንድሜ መከረኛል ስለሚሰማኝ እኔ እንኳን ደህና መጣችሁልን።
አሜን አሜን። ቃልዬ
ምንም ሀሳብ የለኝም።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እንዲህ ቁጭ እያላችሁ እንቅልፍ እያንገዳገዳችሁ ቁጭ ብላችሁ ለምትከታተሉ እንደ ቃልዬ ያላችሁ ወንድሞች እና እህቶች እግዚአብሔር ያክብርልን። ቃልዬ ያው በድጋሚ እንግዲህ ለስጦታውም እግዚአብሔር ያክብርልን። በጣም ነው የማመሰግነው። በውስጥ ጽፌልሻለሁ። እዚህም እግዚአብሔር ያክብርልን።
ተው እሱም
እሺ፣ እሺ። እና ለማንኛውም guys እንደተባለው እውነተኛው አምላክ ማን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ነውና እርሱን ለማወቅ ሞክሩ። እርሱ ደግሞ ወደ ቤተክርስቲያን እንድትጨምሩ ያግዛችኋል በአንድም በሌላም በኩል okay። ይህን ለማለት ነው። ከዚህ በኋላ እንኳን ሰዓት ሄዷል። I think መዝሙር ምንም ሰዓት ስለሄደ late ስለሆነ already 7 ሰዓት ሆኗል። እስቲ እውነተኛው አምላክ ማን ነው? Comment ላይ ኢየሱስ ክርስቶስ እያላችሁ ጻፉ ሁላችሁ። ኢየሱስ ክርስቶስ እያላችሁ ጻፉ እስቲ ሁላችሁ፣ ሌላ ነገር እንዳትጽፉ። 600 ምናምን ሰው ነው የሚታየኝ። እንዴ ተው እንጂ አሁን 14 ብቻ። ጸዴ ነው፣ ጸዴ ነው። ስለ ትእዛዛችሁ እናመሰግናለን guys። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው ቅድም መጨረሻ ላይ just ምክር ቢጤም ነገር ዮባም የተወሰነ ነገር ያው ከቅድም ጀምሮ የነበራችሁ ወንድሞች እናቶች ተመልክታችኋል። ፕሮቴስታንቲዝም ላይ አንዳንድ እንደውም roughly ነው ዛሬ የገባንበት እንደምታውቁት ከትምህርት አንጻርም የተወሰኑ ነገሮችን ለማንሳት ሞክረናል። ከጌታ ቤተክርስቲያን ውጪ ከምን አንጻር ከጌታ ቤተክርስቲያን ውጪ okay ከምን አንጻር እንደሆኑ ለማየት ሞክረናል። ጌታ በሚያውቀው ጠለቅ ያለውንም ነገር ደግሞ እንመለሳለን ካሁን በኋላ ያው የተወሰነ ጊዜ ያው በእርግጥ እኔ personally ትንሽ ጠፍቼ ነበር ሰሞኑን this week ምናምን ነገር ግን ወንድሞች በደንብ ነበሩ። ያው አንድ ስለሆንን ያው ማንም አልጠፋ በሚለው ይያዝልን። ጥሩ ጊዜ እንዳሳለፍን ምንም ጥያቄ የለውም። እግዚአብሔር አምላክ ስሙ የተመሰገነ ይሁን ስለ ሁሉም ነገር። ግን ይህንንም ነገር ስንናገር okay ይህንንም ነገር ስንናገር maybe ፕሮቴስታንት የሆናችሁ ወንድሞቻችን እና እህቶቻችን አንድ ነገር እንድታስተውሉ እንፈልጋለን። ሁሌም እንደምንናገረው ከጥላቻ or ከምናምን ነገር ሰው ላይ ማፌዝ ሳይሆን maybe ሰው at least እንኳን ያለበትን ቦታ እንዲመረምር okay የት ነው ምን አይነት መሰረት ነው? Majority almost 90 95% ፕሮቴስታንቶች like እምነታቸው ከየት ነው የመጣው፣ መሰረታቸው ምንድን ነው የሚለውን ነገር አያውቅም። ብዙ ሰው አያውቅም። እና የእምነታችን መሰረት ከየት ነው፣ ከምንስ ነው የጀመረው? Okay ከመጽሐፍ ቅዱስ አንጻር ከአባቶች ትምህርት አንጻር በምን መልኩ ነው የሚታየው የሚለውን ነገር መመርመር እንድትችሉ ነው እንጂ እኛ ሰው offend የማድረግ ሰው የማስቀየም ቤተክርስቲያንም እንደዚህ አላስተማረችንም፣ ከጌታም እንደዚያ ነገር አልተማርንም፣ ከሐዋርያትም እንደዚህ አልተማርንም። እና ከዛ አንጻር maybe ቆማችሁ እንዴ እነዚህ ልጆች ምንድን ነው የሚያወሩት፣ እነዚህ ልጆች ስለምንድን ነው እያወሩ ያሉት የሚለውን ነገር መመርመር እንድትችሉ ነው በዋናነት okay።
መመርመር እንድትችሉ ነው። በቃ at least እኛ የምናወራውን ነገር at least ሄዳችሁ cross check ማድረግ እንድትችሉ፣ መመርመር እንድትችሉ ነው። ከዛ አንጻር ነው እንጂ ምንም የጥላቻ መንፈስ or እናንተን የማሳዘን የማስቀየም ምናምን ነገር እንደዚህ አይነት intention እንደሌለን እኔም ወንድሞችም እዚህ ጋ የተሰበሰቡ guest ላይ የነበሩ ወንድሞችም ጌታ ምስክራችን ነው። በደንብ መድኃኒዓለም ምስክራችን ነው፣ ያውቃል። ሰው የማስቀየም ሰው የማሳዘን ነገር ኖሩን አይደለም። At least ግን የቆማችሁበትን መሰረት እንድትመረምሩ ከዛ አንጻር ነው። Maybe ልቦናችሁን ካበራ ከሚል አንጻር ነው እና እንደዛ ነው። Maybe እስቲ ዲያቆን ካለ guest ይላክና ሄሎ አንድ ቪዲዮ ታሳየናለች። ከዛ በኋላ በጸሎት እንዘጋለን።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውና አሁን ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛዙ። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ። ሃይማኖቱን ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን፣ አዎ መንግስት ነን። ሌላው የራሱ አልሰማቻቸውም። የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል። የቪዥነሮች ህብረት ይሄ የተግበሰበሰው የሐሰተኛ አስተማሪ ሁሉ የተጠራቀመበት ማለት ነው። Visionary። ከዛ ቃለ ሕይወት ለብቻዋ ሌላ መንግስት። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ፣ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ። ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው። ያዝልኝ። የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው፣ council ኡ አይዘው። እውነት ነው። ጤናማ ትምህርት ካላቸው ሰዎች ጋር ኢየሱስ የእባብ ዘር ሆነ፣ ኢየሱስ የአመፅ ዘር ሆነ ብሎ ከሚሉ ከእነሱ ጋር እንዴት ሆነው አንድ ይሆናሉ? እንዴት አንድ ይሆናሉ? አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያን ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋራ እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተ ክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ እንደ እግዚአብሔር መልእክተኛ።
አይ ቀለሜ እኮ አንዳንዴ መንፈስ ቅዱስ ያናገረው ያናገረውና ሄሉዬ እናመሰግናለን። መጨረሻ ላይ ይሳሳታል። እንደ እግዚአብሔር መልእክተኛ ብሎ ተሳሳተ። እውነት አውርቶ አውርቶ መጥቶ እና አሁን ያለው ነገር by the way fact ነው። በቃ ምንም ይሄ ነጮቹ ተክለውታል ምናምን የሚለው ነገር እሱ just የሰፈር ወሬ ነው። በእርግጥ የትምህርት ልዩነቱ አብሮ ያው ትምህርቱ origin ኑም ከውጭ ስለሆነ ከዛ ጋር አብሮ የመጣ ነው። ቅድም እንደተነጋገርነው። ግን ይሄ አንድ አይደሉም፣ ጌታ ራሱ ቢመጣ ወደ የትኛው ህብረት ነው የሚመጣው የሚለው ነገር ጥሩ ጥሩ point ነው ያነሳው። አንድነት የለም የሚለውን ነገር ይኸው ቀለሜ መንፈስ ቅዱስ አንዳንዴ ይዞ ያናግራል። ከዛ ልክ መንፈስ ቅዱስ ዞር ሲል ነው መሰለኝ መጨረሻ ላይ እግዚአብሔር መልእክተኛ ብሎ ተናገረ። ጸፍቶ ያናግራል የሚል አባባል አለ በእኛ ቤተክርስቲያን። እና ለማንኛውም ሄሉዬ እናመሰግናለን። ነገ ነገ አልኩኝ already ዛሬ ነው የሚባለው። ቢያንስ አንድ 2 ደቂቃ አንድ እህት በተደጋጋሚ የቅዱሳን ሐዋርያትን መዝሙር ስትለኝ ነበርና ስሙን ብቻ ይዘው ያው ጴጥሮስ ጳውሎስ ስለሆነ ነገ ስሙን ብቻ ይዘው የሚለውን ነገር እንኳን አደረሳችሁ። ለማንኛውም ሁላችሁ እንኳን አደረሳችሁ ለጴጥሮስ ጳውሎስም ከዛ ባለፈ ደግሞ ለአባታችን ለአቡነ ገብረ መንፈስ ቅዱስም ክብረ በዓል ሁላችሁም እንኳን አደረሳችሁ።